የተጠየቀው ጥያቄ ስለ ቅዱሳን ስዕላት ነው። ያው ቤተክርስቲያናችን ቅዱሳን ስዕላትን ለአምልኮ ትጠቀምባቸዋለች። ብዙዎች ደግሞ ከቤተክርስቲያን ውጪ ያሉ ወንድሞችና እህቶች ቅዱሳን ስዕላትን ቤተክርስቲያን ስትጠቀም ለምንድን ነው የምትጠቀመው እያሉ ሲቃወሙ ብዙ ጊዜ እንሰማለን። እንግዲህ ወንድማችን ወይም መምህራችን የጠየቀውን ጥያቄ ከመመለሳችን አስቀድሞ ስለ ስዕል የተወሰኑ ትርጓሜዎችን፣ የተወሰኑ ማብራሪያዎችን፣ የተወሰኑ ግንዛቤዎችን እሰጥና ወደ ተጠየቀው ጥያቄ እሄዳለሁ ማለት ነው። ምክንያቱም ይሄን የማደርገው ለምንድን ነው? ብዙዎች ስለ ቅዱሳን ስዕላት፣ ስለ ቅዱሳት ስዕላት የተሳሳተ ሐሳብ፣ የተሳሳተ ግንዛቤ፣ የተሳሳተ አመለካከት፣ የተሳሳተ አስተሳሰብ ስለሚያራምዱ ይሄንን ነገር ለማጥራት ምዕመናን ቤተክርስቲያን ስለ ስዕል የምታስተምረው አስተምሮ ምንድን ነው? ያ አስተምሮ ትክክለኛ መጽሐፍ ቅዱሳዊ ነው ወይ? ቅዱሳን ስዕላት ከእርኩሳን ስዕላትና ደግሞ ከዓለማዊ ስዕላት የሚለያቸው ነገር ምንድን ነው የሚለውን ነገር ማወቅና መገንዘብ ስላለብን ከስዕል ትርጉም አንስተን የስዕልን ምንነት፣ ስዕል በስንት እንደሚከፈል እናይና ወደ ተጠየቀው ጥያቄ እንሄዳለን ማለት ነው። እንግዲህ አለቃ ኪዳነ ወልድ ክፍሌ በዚህ በመጽሐፈ ሰዋሰው ወግስ መዝገበ ቃላት ላይ በገጽ 673 ላይ ስዕል የሚለውን ቃል እንዲህ ብለው ይተረጉሙታል። እንግዲህ አንድን ነገር ለመረዳትና ለማወቅ ከትርጓሜው መነሳት ስላለብን ምን ማለት እንደሆነ መረዳትና ማወቅ የምንችለው የዛን ነገር ምንነት አውቀንና ተረድተን ስለሆነ ስለ እያንዳንዱ ነገር ጥልቅ የሆነ ነገረ መለኮታዊ ትንታኔ ስለ ዓለማዊም ነገር እውቀት የምንጨብጠው ስለዛ ነገር እውቀት ሲኖረን ስለሆነ ስዕል የሚለውን አስቀድመን እናያለን ማለት ነው። ስለዚህ አስቀድሜ ባነሳሁት አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋሰው ወግስ መዝገበ ቃላት በዚህ በገጽ 673 ላይ ስዕል የሚለውን እንዲህ ብለው ይተረጉሙታል። ስዕል በቁም መልክ፣ የመልክ ጥላ፣ ንድፍ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም ደግሞ በቀለም፣ በወረቀት ገዝፎ ተጽፎ ከደብር፣ ከእብን፣ ከእጽ፣ ከማዕድን ታንጦ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ነው ይላሉ። እንግዲህ ስዕል የሚለውን ሲተረጉሙ ማለት ነው። በጠቅላላ ስዕል የሚባለው ሁላችን የምንሳለው ስዕል ሊሆን ይችላል። መንፈሳውያን ስዕላት ሊሆኑ ይችላሉ። ዓለማውያን ስዕላት ሊሆኑ ይችላሉ። እርኩሳን ስዕላት ሊሆኑ ይችላሉ። ስዕል የሚለውን ቃል በዚህ መልኩ አለቃ ኪዳነ ወልድ ክፍሌ ተረጉሙታል ማለት ነው። ስለዚህ ስዕል ማለት አጠር አድርገን ስናየውና ስንመለከተው በቁም መልክ ማለት ነው። የመልክ ጥላ ማለት ነው። ንድፍ ማለት ነው። አምሳል ማለት ነው። ስለዚህ የኔ ስዕል ብዬ ስናገር የኔ መልክ ማለቴ ነው። የኔ ስዕል ብዬ ስናገር የኔ ጥላ ማለቴ ነው። የኔ ስዕል ብዬ ስናገር የኔ ንድፍ ማለቴ ነው። የኔ ስዕል ብዬ ስናገር የኔ አምሳል ማለቴ ነው። እንደገና ደግሞ ይሄ አምሳሌ በተለያየ መልኩ በተለያየ ቦታ በተለያየ ስፍራ ሊቀረጽ፣ ሊሳል፣ ሊነደፍ ይችላል ማለት ነው። ቅድም እንዳልኳችሁ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም ደግሞ በቀለምና በወረቀት ገዝፎና ተጽፎ በተለያየ ቦታ የሚቀመጥ ነው ሲሉ አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋሰው ወግስ መዝገበ ቃላት ላይ የስዕልን ትርጓሜ ያስቀምጡልናል ማለት ነው። እንግዲህ ስዕል ይሄ ነው ብለን ከተናገርን ዮሐንስ ዘደማስቆ የተባለው ደግሞ የቤዛንታይን ሊቅ በተለይም ደግሞ በ8ኛው መቶ ክፍለ ዘመን የነበረ ሊቅ ነው። ቤተክርስቲያን ለሁለት ከተከፈለች በኋላ ከጉባኤ ኬልቄዶን በኋላ ምዕራብና ምስራቅ ኦሪየንታልና ምስራቅ ተብላ ከተከፈለች በኋላ የነበረ ሊቅ ነው። ይሄ ሊቅ ደግሞ ከምስራቅ አብያተ ክርስቲያናት ከግሪክ ከሌሎችም አብያተ ክርስቲያናት የሚመደብ የቤዛንታይን ቤተክርስቲያን ሊቅ ነው። ይሄ ዮሐንስ ዘደማስቆ የሚባለው ሊቅ ብዙ ጊዜ ቤተክርስቲያን ስለ ቅዱሳን ስዕላት ስትናገር ይሄንን ሊቅ ታነሳለች ማለት ነው። በእኛ ቤተክርስቲያን ቅዱስ ተብሎ ባይሰየምም ባይጠራም የቤዛንታይን ወይም ደግሞ የምስራቅ ኦርቶዶክሳውያን አባት ቢሆንም የኦሪየንታል ኦርቶዶክስ አብያተ ክርስቲያናት አባት ባይሆንም ይሄ አባት ግን ወይም ደግሞ ይሄ ሊቅ ግን በሊቅ ደረጃ ቤተክርስቲያን ስለምትቀበለው ስለ ስዕል ምን ይለናል? ወይም ደግሞ ምን ብሎ ስዕልን ይተረጉማል? ስዕል ውክልና ሲሆን በውስጡ የተመሰለውን ወይም ደግሞ የተወከለውን ባለቤት የያዘ ነገር ግን ከተወከለው ከባለቤቱ ጋር የተወሰነ ልዩነት ያለው ነው ይላል። ልብ በሉ። ስዕል ማለት ምን ማለት ነው? ውክልና ያለው ነው። የሆነ የተሳለውን አካል፣ የተሳለውን ሰው፣ የተሳለውን ነገር ወይም ደግሞ የተሳለው እንስሳት ሊሆን ይችላል፣ የተሳለው ግዙፍ አካል ሊሆን ይችላል። የዛን ውክልና የያዘ ሲሆን የተወከለውን ባለቤት ውክልና የያዘ ሲሆን ነገር ግን ከተወከለው ከባለቤቱ ጋር የተወሰነ ልዩነት አለው ይለናል። ልብ በሉ። እንግዲህ ስዕል ተብሎ ሲነገር ለምሳሌ የቅዱሳን ስዕላትን ስንናገር የእመቤታችን ሊሆን ይችላል፣ የጌታችን ሊሆን ይችላል፣ የቅዱሳን ሊሆን ይችላል፣ የሰማዕታት ሊሆን ይችላል። የተለያዩ አባቶች ዓለማውያንም መንፈሳውያንም ስዕሎች ተስለው ስንመለከት የዛን ሰው ወይም ደግሞ የተሳለበትን ባለቤቱን የሚወክሉ ሆነው ሳለ ነገር ግን ከባለቤቱ የተወሰኑ ልዩነት አላቸው ብሎ ይነግረናል ማለት ነው። ስለዚህ የቤተክርስቲያን እምነት በአጠቃላይ ስዕል የሚለውን ሐሳብ የምትረዳው ባለቤቱን የሚወክል ሆኖ ሳለ ነገር ግን ከባለቤቱ ጋር የተወሰነ ልዩነት ያለው ነው ብላ ትናገራለች። ምን ማለት ነው ያ ብለን ስንናገር ለምሳሌ ስዕል አይናገርም፣ የስዕሉ ባለቤት ግን ይናገራል። ስዕል አያይም፣ የስዕሉ ባለቤት ግን ያያል። ስዕል እጁን አያንቀሳቅስም፣ የስዕሉ ባለቤት ግን እጁን ያንቀሳቅሳል። ስዕል አይራመድም፣ የስዕሉ ባለቤት ግን ይራመዳል፣ ይናገራል፣ ያስባል ማለት ነው። ያስባል ማለት ነው። ስለዚህ አሁን የምንመለከተውን ወይም ደግሞ ቤተክርስቲያን ስለ ቅዱሳት ስዕላት የምታምነውን ወይም ደግሞ የምትረዳውን መጽሐፍ ቅዱሳዊና ሐዋርያዊ ትውፊታዊ መረዳቷን የምናየውና የምንመለከተው ከዚህ መረዳት ተነስተን ነው ማለት ነው። ከዚህ የስዕል ትርጓሜ ተነስተን ነው ማለት ነው። የስዕል ትርጓሜ ተነስተን ነው ማለት ነው። ጠቅለል ስናረገው ይሄ ስዕል የሚለው ትርጓሜን ጠቅለል ስናረገው በአጠቃላይ ስዕልና የስዕሉ ባለቤት ማለትም ደግሞ በስዕሉ የተወከለው ባለቤት ተመሳሳይነትና ልዩነት አላቸው ማለት ነው። ልብ በሉ። በስዕሉ የተወከለው ባለቤትና ስዕሉ ተመሳሳይነትና ምን አላቸው? ልዩነት አላቸው ማለት ነው። እንግዲህ ተመሳሳይነታቸው ከላይ እንዳልነው ነው። በትርጓሜ ላይ ወይም ደግሞ በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይና እንዲሁም ደግሞ ዮሐንስ ዘደማስቆ ባልነው ሊቅ መጽሐፍ ላይ እንደተጻፈው ተመሳሳይነታቸው ስዕል የሚለው ሐሳብ ከስዕሉ ባለቤት ጋር ተመሳሳይነቱ እንዴት ነው ካልን የአንድ ነገር መልክ፣ የመልክ ጥላ፣ ምሳሌ፣ አምሳል ወይም ደግሞ ውክልና ቢሆንም በውስጡ ግን የተመሰለውም ወይም ደግሞ የተወከለውን ባለቤት በመያዙ ምክንያት ነው ተመሳሳይነቱ ማለት ነው። ምን ማለት ነው? ይሄ ማለት አንድ ስዕል ከስዕሉ ባለቤት ጋር ተመሳሳይ ነው ብለን ስንናገር ያ የስዕሉ የስዕሉን ባለቤት መልክ፣ የመልክ ጥላ ወይም ደግሞ ምሳሌ ወይም ደግሞ ውክልና በመያዙ ምክንያት ተመሳሳይ ናቸው ብለን እንናገራለን ማለት ነው። ተመሳሳይ ናቸው ብለን እንናገራለን። ልዩነቱ ደግሞ በተለያየ መልኩ የሚገለጽ ነው፣ እናየዋለን ማለት ነው። ለምሳሌ አንድ ነገር እናንሳ። አንድ ሰው ፎቶ ይነሳል። ፎቶ ቤት ሂዶ ያ ፎቶ የተነሳው ሰው ፎቶ የራሱ ነው ወይም ደግሞ የተነሳው ሰው ነው ያ ፎቶ ብለን የምንናገረው ማለት ነው። የሆነ ሰውን ፎቶ ስንመለከት ይሄ እኮ ገሌ ነው፣ ይሄ እኮ ገሊት ነው ብለን እንመልሳለን። መልስ ለሚጠይቀን ሰው መልስ እንሰጣለን። ስለዚህ ያ ስዕሉ የስዕሉን ባለቤት ይገልጥልናል ማለት ነው። የስዕሉን ባለቤት መገለጫ ሆኖ ያገለግላል ማለት ነው፣ ያ የምንመለከተው ስዕል ማለት ነው። ስለዚህ በቤተክርስቲያን ስዕል የሚለው ቃል በዚህ መልኩ የሚተረጎም ነው ማለት ነው። እንግዲህ ስዕል የሚለው ሐሳብ ደግሞ በዓለማዊና በመንፈሳዊ ወይም ደግሞ ባለንበት ዓለም ውስጥ በሶስት መንገድ ነው የሚተረጎመው ወይም ደግሞ የሚፈታው። ሶስት አይነት ስዕላት አሉ ማለት ነው። ልብ በሉ። አሁንም ይሄንን introduction ወይም ደግሞ መግቢያ የማነሳው ስለ ስዕል ንጹህ እና ጥርት ያለ እምነት እንዲኖረን ነው፣ ወይም ደግሞ ሐሳብ እንዲኖረን ነው ይሄንን ሐሳብ የማነሳው። እንግዲህ ሶስት አይነት የስዕል አይነት አለ በዓለማችን ላይ። የመጀመሪያው ቅዱሳት ስዕላት የምንላቸው ነው። ቅዱሳት ስዕላት የምንላቸው በቤተክርስቲያን የምንጠቀምባቸው የምንገለገልባቸው ስዕላት ናቸው። ሁለተኛ እርኩሳን ስዕላት የሚባሉ ናቸው።
እርኩሳን ስዕላት የሚባሉ ደግሞ ጣዖታትን የተመለከቱ ከሰይጣን አምልኮ ጋር የተያያዙ ስዕላትን ነው እርኩሳን ስዕላት ብለን የምናያቸው የምንመለከታቸው። ሶስተኛዎቹ ደግሞ ዓለማውያን ስዕላት የሚባሉ ናቸው። እንግዲህ እነዚህ ዓለማዊ ስዕላት የምንላቸው የኔና የእናንተ ፎቶ ሊሆን ይችላል። ዓለማዊ ቅርጻ ቅርጽ ሊሆን ይችላል። ዓለማዊ ፎቶ ሊሆን ይችላል። የነገስታቱን ፎቶ ሊሆን ይችላል። እነዚህ ዓለማውያን ስዕላት ተብሎ ይጠራሉ ማለት ነው። ስለዚህ የመጀመሪያው ቅዱሳን ስዕላት ያልናቸው ናቸው። ቅዱሳን ስዕላት ያልናቸውን ከተጠየቀው ጥያቄ ጋር አገናኝተን ወይም ደግሞ አስማምተን እንመልሳለን ማለት ነው። እንግዲህ እነዚህ ቅዱሳን ስዕላት የሚባሉት በምን አይነት መልኩ ነው የሚሳሉት? በምን አይነት መልኩ ነው የሚቀረጹት? መጽሐፍ ቅዱስስ ስለነዚህ ቅዱሳን ስዕላት ምን ያስተምረናል የሚለውን አስቀድመን እናያለን ማለት ነው። ከተጠየቀው ጥያቄ ጋር አያይዘን ሶስቱንም የስዕላት ትርጓሜዎች ወይም ደግሞ የስዕላት ክፍሎችን እንመለከታለን ማለት ነው። የመጀመሪያው ቅዱሳት ስዕላት ናቸው። እንግዲህ ቅዱሳት የሚለው ቃል ቀደሰ ከሚለው የግስ የወጣ ሲሆን ትርጉሙ ደግሞ ለየ፣ አከበረ፣ መረጠ ማለት ነው። ልብ በሉ። ለየ፣ አከበረ፣ መረጠ ማለት ነው። ቀደሰ የሚለውን ትርጓሜ ወይም ደግሞ ግስ ሲፈታው አማርኛው መዝገበ ቃላት ለየ ይለዋል፣ አከበረ ይለዋል፣ መረጠ ይለዋል። የተለየ ቅዱሳት ስንል ወይም ቅዱስ ስንል የተለየ፣ የተመረጠ፣ የከበረ ማለታችን ነው። ልብ በሉ። ስለዚህ ቅዱሳት ስዕላት የምንላቸው ስዕል የሚለውን ቅድም ተርጉመነዋል፣ መልሰን አናነሳውም። ቅዱሳን ስዕላት ስንል የተለዩ ስዕላት ማለት ነው። የተቀደሱ ስዕላት ማለት ነው። እነዚህ የተለዩ ስዕላት ወይም ደግሞ የተቀደሱ ስዕላት የሚያመላክቱት አንደኛ የአምላካችን የእግዚአብሔርን ስዕል፣ የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስን የስጋዌውን ስዕል፣ የእመቤታችንን ስዕል፣ የቅዱሳን ሰማዕታትን፣ የቅዱሳን ጻድቃንን፣ የመላእክትን ስዕል የሚመለከት ነው ማለት ነው። ልብ በሉ፣ ቅዱሳን ስዕላት የምንለው ማለት ነው። እግዚአብሔር እንዴት ነው የተሳለው የሚለውን ሐሳብ እናየዋለን ወደ በኋላ በሰፊው። ነገር ግን እግዚአብሔር ራሱ በወደደው በፈቀደው መጠን ለሰዎች ለቅዱሳን ሰዎች ተገልጦ መልኩን ገጹን አሳይቷቸው በወደደው መጠን ማለት ነው። በፈቀደው መጠን ሰዎች በሚረዱት መጠን በመጽሐፍ ቅዱስ እንደታየው ታስታውሱ ከሆነ ለምሳሌ በትንቢተ ዳንኤል በሽማግሌ አምሳል ታይቷል እግዚአብሔር አምላካችን። ለኢሳይያስ ደግሞ በንጉስ አምሳል ታይቶታል። በንጉስ አምሳል ታይቶታል። በተለያየ ለአብርሃም በሶስት ሰዎች አምሳል ታይቷል ኦሪት ዘፍጥረት ምዕራፍ 18 ላይ። ስለዚህ እግዚአብሔር የማይታየው ረቂቅ የሆነው ምጡቅ የሆነው የማይወሰነው እግዚአብሔር ለሰው ልጆች በፈቀደውና በወደደው መጠን እርሱ በተገለጠላቸው መጠን እየተገለጠላቸው ቅዱሳን አባቶቻችን እግዚአብሔርን ይስሉታል ማለት ነው። እግዚአብሔርን በመለኮታዊ ኃይሉ አይደለም፣ ልብ በሉ፣ በመለኮታዊ መገለጡ አይደለም፣ በአንጸባራቂነቱ አይደለም፣ በአቃጣይነቱ አይደለም፣ በማይታየው ማንነቱ አይደለም፣ በማይታየው ባህሪው ሳይሆን እርሱ ራሱ በፈቀደው በወደደው በተገለጠው መጠን የስላሴን ወይም ደግሞ የአምላካችንን የእግዚአብሔርን ስዕል ቅዱሳን ሰዎች አይተው ስለውታል ማለት ነው። ስለዚህ የእግዚአብሔር ስዕል ቅዱስ ይባላል። የስላሴ ስዕል ቅዱስ ይባላል። እንደዚሁም የእመቤታችን፣ የቅዱሳን፣ የጻድቃን፣ የሰማዕታት ስዕል እነዚህ በጠቅላላ ቅዱሳት ስዕላት ተብለው ይጠራሉ ማለት ነው። በቤተ ክርስቲያናችን ቅዱሳን ስዕላት ናቸው ተብለው ይታመናሉ ማለት ነው። እንግዲህ እነዚህ ቅዱሳን ስዕላት እንዲሳሉ ያዘዘው አምላካችን እግዚአብሔር ነው። ከብሉይ ኪዳን ጀምሮ ወደ በኋላም ደግሞ ሰፋ አድርገን የምንመለከተው ሐሳብ ይኖራል። ከብሉይ ኪዳን ጀምሮ ቅዱሳን ስዕላት እንዲሳሉ የፈቀደው አምላካችን እግዚአብሔር ነው። ይህንን ማወቅ አለብን በመጀመሪያ ደረጃ። ብዙዎች ቅዱሳን ስዕላትን ይቃወማሉ። ብዙዎች ቅዱሳን ስዕላትን ሲያብጠለጥሉ ሲቃወሙ እንመለከታለን። እነዛ የሚቃወሙ ሰዎች ግን ቅዱሳን ስዕላትን የሚጠቀሙ ሰዎች ናቸው ቅዱሳን ስዕላትን የሚቃወሙ። ነገር ግን መጽሐፍ ቅዱስ ታዟል ወይ ቅዱሳን ስዕላት እንዲሳሉ ታዟል ወይ የሚለውን ጥቅስ እሰጣችሁና እናንተ ታነባላችሁ። ያው ረጅም ሰዓት እየወሰድኩ ስለሆነ ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 25 ቁጥር 18 እስከ 22 ድረስ፣ ኦሪት ዘጸአት ምዕራፍ 37 ቁጥር 7 እስከ 9 ድረስ፣ ኦሪት ዘጸአት ምዕራፍ 26 ቁጥር 31 ላይ፣ ኦሪት ዘጸአት ምዕራፍ 36 ቁጥር 8 እስከ 35 ድረስ ባለው ክፍል፣ በኋላም ደግሞ በሰፊው በማብራራበት የመጽሐፍ ቅዱስ ክፍል ላይ ቅዱሳን ስዕላት እንዲሳሉ የኪሩቤል ስዕል እንዲሳል አምላካችን እግዚአብሔር አዟል ማለት ነው። አምላካችን እግዚአብሔር አዟል። ልብ በሉ። መጀመሪያ ያየነው እያየን ያለነው ምንድነው? ቅዱሳን ስዕላትን ነው። የቅዱሳን መላእክትን ስዕል፣ የዘንባባ ዝንጣፊ ስዕል፣ የፈነዳ የአበባ ስዕል በመቅደሱ ዙሪያ በታቦቱ ላይ እንዲቀረጽ እንዲሳል ያዘዘው አምላካችን እግዚአብሔር ነው ማለት ነው። አምላካችን እግዚአብሔር ነው ማለት ነው። ይሄንን ልብ ብለን ልንገነዘብ ልንለየው ያስፈልጋል። ልንለየው ያስፈልጋል። ሁለተኛው ደግሞ እርኩሳን ጣዖታት ወይም ደግሞ እርኩሳን ስዕላት የምንላቸው ናቸው። እንግዲህ እርኩስ ማለት የረከሰ፣ የወደቀ፣ የተጣለ፣ በእግዚአብሔር ዘንድ አጸያፊ የሆነ ማለት ነው። እርኩስ ማለት ልብ በሉ። ስለዚህ እርኩሳን ስዕላት ብለን ስንናገር እግዚአብሔር የማይወደው፣ እግዚአብሔር የጠላው፣ በእግዚአብሔር ዘንድ የተጣለና የተናቀ የወደቀ ማለታችን ነው። እርኩሳን ጣዖታት ወይም ደግሞ እርኩሳን ስዕላት የምንላቸውን ማለት ነው። እግዚአብሔር አምላካችን እነዚህ እርኩሳን ስዕላትን በመጽሐፍ ቅዱስ አጥብቆ የሚቃወማቸው ናቸው። አጥብቆ የሚጠላቸው ናቸው። የማይሻቸው፣ የማይፈልጋቸው፣ የማያቀርባቸው፣ እርሱን ከሚያመልኩ ህዝቦች ሁሉ እንዲርቁ የሚፈልጋቸው ናቸው። እነዚህ እርኩሳን ስዕላት የምንላቸው ለምሳሌ የተወሰነውን ብናይ እስራኤላውያን የሰሩት የጥጃን ምስል እግዚአብሔር ይጸየፍ ነበር። ልብ በሉ። በኋላ የምናያቸው ሐሳቦች አሉ። ኦሪት ዘጸአት ምዕራፍ 32 ከቁጥር 1 እስከ 10 እስራኤላውያን እንዲሰራላቸው ያዘዙት የጥጃን ምስል እርኩስ አድርጎ እግዚአብሔር የተጠየፈው ሙሴም ያደቀቀውና የሰበረው ነው። ኦሪት ዘጸአት ምዕራፍ 20 ላይም ይሄ ሐሳብ አለ። እንደገና ደግሞ ናቡከደነጾር በባቢሎን አውራጃ በዱር ሜዳ አቁሞት የነበረው ከወርቅ የተሰራ ምስልም ደግሞ እግዚአብሔር የተቃወመው ነው። እነ ዳንኤል አልሰግድለትም ያሉ ትንቢተ ዳንኤል ምዕራፍ 3 ላይ ማየት ትችላላችሁ። ትንቢተ ዳንኤል ታሪኩንም በአጠቃላይ ብታዩት ይሄንን ትረዳላችሁ። እንደገና ደግሞ ከነዓናውያን አሰርተውት የነበረውን አስታሮት የተባለው ጣዖት የሴት ምስል እግዚአብሔር ይቃወመው ነበረ። ስለዚህ እነዚህ ሁሉ በኦሪት ዘዳግም ምዕራፍ 7 ቁጥር 25 ላይ፣ አንደኛ ነገስት ምዕራፍ 12 ቁጥር 28 ላይ፣ ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 11 ላይ፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ የተገለጡ እግዚአብሔር የተጠየፋቸው፣ እግዚአብሔር የጠላቸው፣ እግዚአብሔርን የሚያመልኩ ህዝቦች እንዳይቀበሏቸው እንዳያመልኳቸው የጠላቸው እርኩሳን ስዕላት ይባላሉ፣ ወይም ደግሞ እርኩሳን ምስላት ይባላሉ ማለት ነው። ሶስተኞቹ ደግሞ ዓለም ስዕላት የምንላቸው ናቸው። ለምሳሌ እኔና እናንተ ለምሳሌ እዚሁ group ላይ እንኳን ያደረግናቸው ሁላችን profile ያደረግናቸው የተለያዩ ስዕሎች አሉ። እነዚህ ዓለማውያን ስዕሎች ናቸው። የኔ ፎቶ ሊሆን ይችላል፣ የወንድሞች፣ የመምህራን፣ እናንተም ወንድሞች እህቶች የምትሳሏቸው ፎቶ የምትነሷቸው ዓለማውያን ስዕላት ናቸው። እነዚህ ከመንፈሳዊም ከእርኩሳዊም ስዕላት የተለዩ ናቸው። ዓለማውያን ስዕሎች just ለ icon የምንጠቀምባቸው፣ ለመለየት የምንጠቀምባቸው፣ ለጌጥ የምንጠቀምባቸው፣ ለ profile ነት የምንጠቀምባቸው፣ ቤታችን የምናንጠለጥላቸው፣ የምንሰቅላቸው፣ እኛነታችንን ቤተሰቦቻችንን እንድናስታውስ የሚያደርጉን ዓለማውያን ስዕላት ይባላሉ ማለት ነው። ዓለማውያን ስዕላት ይባላሉ። ለምሳሌ ማቴዎስ ወንጌል ምዕራፍ 22 ቁጥር 20 ላይ በእስራኤላውያን ዘንድ የንጉሱ ስዕል በሳንቲሙ ላይ ነበረ። ልብ በሉ። ማቴዎስ 22:20 ላይ ማንበብ ትችላላችሁ። ይሄ ዓለማዊ ስዕል ይባላል፣ የማይመለክ ነው። ሁለተኛ ደግሞ መንፈሳዊም ስዕል የማይባል ነው። ስለዚህ ከዚህ ጋር ተያይዞ ዓለማውያን ስዕላት የምንላቸው የትራፊክ ምልክቶች ሊሆኑ ይችላሉ፣ የድርጅቶች አርማ ሊሆኑ ይችላሉ። ዓለማችን የምትጠቀምባቸውና የምትገለገልባቸው ስዕሎች ወይም ደግሞ ምስሎች ዓለማውያን ስዕሎች ተብለው ይጠራሉ ማለት ነው። ስለዚህ በአጠቃላይ ስዕል ተብሎ የሚታወቀው በዓለማዊም በመንፈሳዊም በመጽሐፍ ቅዱስም በሶስት አይነት መንገድ ይከፈላል ማለት ነው። እነዚህን ሐሳብ እንድትይዙልኝ እፈልጋለሁ። አሁን ወደ ጥያቄ ስመጣ ቅዱሳን ስዕላት በምን አይነት መንገድና ለምን አይነት ዓላማ ይሳላሉ የሚል ጥያቄ ነው የተነሳው። ያው መግቢያውን ሰፋ አድርጌ ነው ያነሳሁት፣ ምክንያቱም ሰፋ ያለ ሐሳብ ስለሚያስፈልግ ነው። የተወሰነ ቆንጸል አድርጌ መልስ ብሰጥ ብዙዎቻችን ላንረዳው ስለምንችል ነው ወደዚህ ሰፊ ማብራሪያ ልገባ የቻልኩበት ምክንያት ማለት ነው። ስለዚህ የተነሳው ሐሳብ ምንድነው? ለምንድን ነው የሚሳሉት? ቅዱሳን ስዕላት የሚሳሉበት ምክንያትና ዓላማ ምንድን ነው? መነሾስ ምንድን ነው የሚል ሐሳብ ነው የተነሳው። እንግዲህ ቅዱሳን ስዕላት የሚሳሉት እንዴት ነው የሚለውን ስናነሳ ስዕሉን የሚስለው ሰው አስቀድሞ ያው ጸሎት ያስፈልገዋል። ያለ ጸሎት ማንም ሰው እየተነሳ ቅዱሳን ስዕላትን መሳል አይችልም። በመጀመሪያ ደረጃ ይሄንን ማወቅና መረዳት ማየት ይገባናል። ማንም ሰው ቅዱሳን ስዕላትን እንደ ዓለማውያን ስዕላት ወይም ደግሞ እንደ እርኩሳን ስዕላት ተነስቶ መሳል አይችልም፣ መቅረጽ አይችልም። የእግዚአብሔርን እርዳታ መጠየቅ አለበት። በተለይም ደግሞ አሁን ባለንበት ዘመን እያየን ያለነው ምንድነው? ማንም ሰው የስዕል ችሎታ ስላለው የቅዱሳንን ስዕል፣ የእግዚአብሔርን ስዕል፣ ቅዱሳን ስዕላት ብለን የምንጠራቸውን በቤተ ክርስቲያናችን ማንም ሰው በዘፈቀደ ሲስለው እናያለን፣ እንመለከታለን። ይሄ ግን ፍጹም ስህተት ነው። ፍጹም ስህተት ነው። መጀመሪያ የእግዚአብሔርን እርዳታ፣ የአምላካችንን እርዳታ፣ የአምላካችንን ፈቃድ ቅዱሳን አባቶቻችን በጸሎት ይጠይቃሉ። እውነት ስዕል መሳል ይገባኛል ወይ? በራእይ በህልም የማየውን የምመለከተው መሳል አለብኝ ወይ ብለው ይጠይቃሉ። ልብ በሉ፣ የጥበብ ባለቤት የሆነውን እግዚአብሔርን ማለት ነው። የጥበብ ጌታ የሆነውን እግዚአብሔርን። ምክንያቱም ቅዱሳን ስዕላት የሚሳሉት በእግዚአብሔር ፈቃድ ስለሆነ፣ በእግዚአብሔር እርዳታ ስለሆነ፣ በሰማያዊው ፈቃድና በሰማያዊው አምሳል ስለሆነ ቅዱሳን ስዕላት የሚሳሉት አስቀድሞ የእግዚአብሔርን እርዳታ መጠየቅ ያስፈልጋል። እግዚአብሔር ሆይ ይሄንን ስዕል እንድስል ፈቅደህልኛል ወይ? የማየውን የምመለከተውን ራእይ፣ የማየውን የምመለከተውን ጥበብ እንድሰራ ፈቅደህልኛል ወይ ብሎ አንድ ሰው ስዕል ከመሳሉ በፊት እግዚአብሔርን መጠየቅ አለበት። ምክንያቱም ስዕል ምድራዊ ፈቃድ ስላልሆነ ነው። ልብ በሉ። ለምሳሌ አንድ ጥቅስ እንይ። ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ፣ ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ እግዚአብሔር አምላካችን ለሙሴ ምንድን ነው ያለው? ልብ በሉ። በተራራ ላይ እንዳሳየሁ ምሳሌ እንድትሰራ ተጠንቀቅ ይለዋል። ልብ በሉ። በምን ላይ እንዳሳየው? በተራራ ላይ፣ ሲና ተራራ ላይ እያለ እግዚአብሔር ሰማያዊውን ምሳሌ በምድር ላይ እንዲሰራ አዞት አሳይቶትና አመላክቶት ነበረ። ስለዚህ ይሄን ያሳየውን ምሳሌ ሰማያዊውን የማያልፈውን ምሳሌ በምድር ላይ ስትሰራ ወይም እንድትሰራ ምን ይለዋል? ተጠንቀቅ። አያችሁ፣ በዘፈቀደ የሚሳል አይደለም ማለት ነው። ስዕል ማንም ሰው የስዕል ችሎታ አለኝ፣ ፎቶ የማንሳት ችሎታ አለኝ፣ ቅርጽ የመቅረጽ ችሎታ አለኝ ብሎ ማንም ሰው ተነስቶ የሚስለው አይደለም። በጥንቃቄ የሚሳል ነው፣ እግዚአብሔር እንዳዘዘው ማለት ነው። ቅዱስ ጳውሎስ ይህንን ያጠናክርልናል። በዚህ በዕብራውያን መልእክት ምዕራፍ 8 ቁጥር 5 ላይ፣ ዕብራውያን 8:5 ላይ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። አያችሁ፣ በተራራው እንደተገለጠልህ ምሳሌ የሰማያዊ ምሳሌ ማለት ነው። በነገራችን ላይ ተራራ የሚያሳየው ሰማያዊውን ኃያሉን በከፍታ ያለውን አምላካችን እግዚአብሔርን ነው። ይሄን በተራራ ላይ የገለጠልህን እግዚአብሔር፣ ያሳየህን እግዚአብሔር ያሳየህን ያመላከተህን ምሳሌውን እንድትሰራ ተጠንቀቅ ብሎት ነበርና ይላል። ስለዚህ ይሄ ተጠንቀቅ ያለው እግዚአብሔር ደግሞ ስዕሉን እንዲስልለት፣ ምስሉን እንዲቀርጽለት፣ ንዋያተ ቅድሳቱን እንዲያበጃጅለት፣ እንዲያዘጋጅለት ቅዱስ የሆነውን መንፈሱን የላከለት ባስልኤል የተባለውን ሰው ነው። ባስልኤል ተብሎ ይጠራል። በዚህ በኦሪት ዘጸአት ምዕራፍ 31 ከቁጥር 1 እስከ 10 ማንበብ ትችላላችሁ። ረጅም ስለሆነ ማለት ነው። ኦሪት ዘጸአት ምዕራፍ 31 ከቁጥር 1 እስከ 10 ላይ ማየት ትችላላችሁ። ሰፊ ነው ይሄ ሐሳብ ያለው። ስለዚህ እግዚአብሔር አምላካችን መንፈሱን በባስልኤል ላይ ያሳደረ፣ ባስልኤል ደግሞ በእግዚአብሔር መንፈስ አማካኝነት ንዋያተ ቅድሳቱንና እንዲሁም ደግሞ ቅዱስ የሆኑትን ስዕላትን ቀረጸ ማለት ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ እንደተገለጸው። ስለዚህ አንድ ሰው ስዕል ከመስራቱ አስቀድሞ፣ ስዕል ከመቅረጹ አስቀድሞ፣ ስዕል ከማዘጋጀቱ አስቀድሞ የእግዚአብሔርን ፈቃድና የእግዚአብሔርን ቅዱሱን መንፈስ መጠየቅና መቀበል አለበት ማለት ነው። በዘፈቀደ የሚሰራ አይደለም። በዘፈቀደ የሚሳል አይደለም። በዘፈቀደ ቀለምና ወረቀትን አገናኝቶና በጥብጦ የሚሳል አይደለም ማለት ነው። የእግዚአብሔር መንፈስ ያስፈልጋል መጽሐፍ ቅዱስ እንደሚነግረን። ስለዚህ አስቀድሞ ስዕላትን ከመሳላቸው አስቀድሞ ምን ያስፈልጋል? እግዚአብሔርን በጸሎት መጠየቅ ያስፈልጋል ማለት ነው ስዕልን ለመሳል። ከዛ በኋላ ደግሞ የስዕልን ቀኖናት ማወቅና መረዳት ያስፈልጋል። እንዴት መሳል እንዳለበት ማለት ነው። እንዴት መሳል እንዳለበት ዝም ብሎ በዘፈቀደ ቢጫውን ከቀይ ቀዩን ከነጭ እያደረግን እንደ ዓለማዊ ስዕል አይደለም የምንስለው። የእግዚአብሔር ፈቃድ ከታከለበት፣ እግዚአብሔር ይህንን ጥበብ ምስጢር ማስተዋል ከሰጠን፣ እንደ ባስልኤል ይህንን እውቀት ከሰጠን ቀጥሎ የምናደርገው ምንድነው? ስዕላቱ በምን አይነት መንገድ፣ በምን አይነት ትውፊት፣ በምን አይነት የአሳሳል ዘዴ መሳል አለባቸው የሚለውን መመልከት አለብን። ለምሳሌ ጥቂቱን እንመልከት። ጥቂቱን ስንመለከት ምን አይነት ቀለም ነው መጠቀም ያለብን የሚለውን ሐሳብ እናያለን። አንደኛ ቀይ ቀለም የምንጠቀመው ስዕላት ሲሳሉ ቀይ ቀለም የምንጠቀመው ለቅዱሳን፣ ለጻድቃን፣ ለሰማዕታት ሲሆን ነው ቀይ ቀለም የምንጠቀመው። ምክንያቱም ያው ቀይ የሚያሳየን ምንድነው? የክርስቶስ ምስክር ሆነው ሰማዕትነትን የተቀበሉ ቅዱሳንን የሚያሳየን ነው ቀይ ቀለም። ለክርስቶስ ምስክር የሆኑትን ሰማዕታትን ተጋድሏቸውን፣ ለክርስቶስ ብለው ሰማዕትነትን የተቀበሉ መከራን የተቀበሉ ቅዱሳንን የምናስብበት በቀይ ቀለም አማካኝነት ነው ማለት ነው። እንዲሁ በዘፈቀደ አይደለም። ለምሳሌ በነገራችን ላይ አይከን ስለሆነ፣ ምልክት ስለሆነ፣ መገለጫ ስለሆነ የምንስላቸው አንደኛ ቅዱሳንን፣ ጻድቃንን ተጋድሏቸውን በምን እንስላለን? በቀይ ቀለም እንስላለን ማለት ነው። ሁለተኛ ደግሞ ነጭ ቀለም ነው። ነጭ ቀለም የምንስለው ደግሞ ንጽሐ ባህሪን የሚያመለክት ነው። ነጭ ማለት ፍጹም የሆነ ነጭ ጻዳ የሚባለው ፍጹም የሆነ ቆሻሻ የሌለበት ንጽሐ ባህሪን የሚያሳይ ነው። ያ ደግሞ የሚያመላክተው ጌታችን ኢየሱስ ክርስቶስንና እመቤታችን ቅድስት ድንግል ማርያምንና የትንሳኤያቸውንና የእርገታቸውን ነገር የሚናገር ነው። ያንን በምን እንስላለን? በትውፊት በነጭ ቀለም እንስላለን ማለት ነው። ይሄ ደግሞ ሰማያዊ ቀለም ደግሞ የእግዚአብሔርን ዘላለማዊ አምላክነትና ቀዳማዊነት የሚያመለክት ስለሆነ ደግሞ በቅድስት ሥላሴ ስዕለ አድህኖ ላይ እንስለዋለን ማለት ነው። እንግዲህ እንደ አስፈላጊነቱ ደግሞ ቅዱሳን ስዕላት ሊተልቁ ሊያንሱ ይችላሉ፣ እንደ ቦታ መጠን ማለት ነው። በተለያየ መንገድ በተለያየ መጠንና ልክ ሊሳሉ ይችላሉ ማለት ነው። ስለዚህ በአጠቃላይ ያው ሰፊና ረጅም ሰዓት ነው የወሰድኩት፣ ያው እንደ መግቢያ እንድናየው ብዬ ነው፣ ብዙ ጥያቄዎች ስለሚነሱ። በአጠቃላይ ስዕላት በዚህ አይነት መንገድ ይሳላሉ፣ በዚህ አይነት ጥበብ ይሳላሉ ማለት ነው። ወንድሜ መቀጠል ትችላለህ። ያው ረጅም ሰዓት እንደወሰድኩ ይገባኛል። እንትኑ እንዲያዝ ብዬ ነው፣ ጭብጡና ሐሳቡ እንዲያዝ ብዬ ነው። እንዲሁ ዝም ብለን በዚህ አይነት መንገድ በዚህ አይነት መልኩ ይሳላል ከምንለው ይልቅ ከመጀመሪያው ከመነሻው ከትርጓሜው ከምስጢሩ ጀምረን እንድናየው ብዬ ነው። እና ሁሉ ሰው ደግሞ ምዕመናንም እንዲረዱትና እንዲያውቁት ብዬ ነው ይሄን ሐሳብ ያነሳሁት። መቀጠል ትችላለህ።
እሺ መምህራችን እናመሰግናለን። እሺ አባላት ጥያቄ ካላችሁ inbox ላይ ከዚህ ርዕስ ያልወጣ ጥያቄ ካላችሁ ወደ መጨረሻ ይመለስላችኋልና inbox ላኩ። እሺ ወደ ሁለተኛው ጥያቄ ስገባ የቅዱሳን ስዕላት ወደ ቤተ ክርስቲያን አመጣጥ ከታሪክ እና ከመጽሐፍ ቅዱስ ጋር አንጻር እንዴት ይታያል?
እሺ መልካም። የተወሰነ ሐሳብ ልነካ ሞክሬያለሁ። ያው ከኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ ያለውን ሐሳብ አንስቻለሁ። ቅዱሳን ስዕላትም ሆነ ንዋየ ቅድሳት በሰማያዊው አምሳል በሰማያዊው ምስጢር የተዘጋጁ ናቸው። በነገራችን ላይ ቅድም ባልኩት ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ እግዚአብሔር አምላካችን በተራራ ላይ እንዳሳየሁ ምሳሌ እንድትሰራ ተጠንቀቅ ብሎ ነው ሁሉን ነገር ያሳየው። በነገራችን ላይ ይሄ ምድራዊ ዝግጅት አይደለም። አንዳንድ ሰው እንደሚመስለው የጣዖት አምልኮ የጣዖት ፍቅር አድሮብን አይደለም ቅዱሳን ስዕላትን የምንስለው። ሰማያዊው ምስጢር ተገልጦልን መጽሐፍ ቅዱስን መሰረት አድርጋ ነው ቤተክርስቲያን ቅዱሳን ስዕላትን የምታዘጋጀውና የምትስለው። ስለዚህ መነሻው እግዚአብሔር ነው። የቅዱሳን ስዕላት መነሻ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ ቅድም አንስቼዋለሁ። ከዛ በኋላ ደግሞ በዝርዝር በምን አይነት መልኩ በምን አይነት መንገድ ቅዱሳን ስዕላትን መሳል እንዳለበት ኦሪት ዘጸአት ምዕራፍ 25 ቁጥር 18 በግልጽ ይነግረዋል። እግዚአብሔር ቅርጹን ዲዛይኑን እንዴት ተደርጎ መሳልና መቀረጽ እንዳለበት በግልጽ ሲነግረው እናያለን። የኪሩቤልን ምስል ማለት ነው። እግዚአብሔር የሚገለጥበትን፣ እግዚአብሔር የሚታይበትን ስዕል እንዲሰራ፣ ምስል እንዲሰራ ሲያሳየው እናያለን። ከዚህ ውጪ ደግሞ እግዚአብሔር በኦሪቱ ላይ ካሳየው ምስጢርና ጥበብ እንዲሁም ደግሞ ካሳየው የአሳሳል ዘይቤና የአሳሳል መንገድ በተጨማሪ ደግሞ ንጉስ ሰሎሞን ቤተ መቅደሱን ሲሰራ በእግዚአብሔር አምላካችን ፈቃድ በቤቱ፣ ማለትም ቤቱ ማለት ቤተ መቅደሱ ማለት ነው። በቤተ መቅደሱ ዙሪያ የኪሩቤልን ስዕልና ምስል፣ የዘንባባ ዝንጣፊና የአበባ ፍንዳቂ የሆነውን ስዕል እንዲሰራ እግዚአብሔር አዞት ንጉስ ሶሎሞን ይህንን ሰርቷል ማለት ነው። ቤተ መቅደሱ ዙሪያ፣ ልብ በሉ፣ ቤተ መቅደሱ ግንብ ላይ ሶሎሞን እንዲሰራ እግዚአብሔር አዞት ስሏል። ንጉስ ሶሎሞንን ማስረጃ ማንሳት እንችላለን። አንደኛ ነገስት ምዕራፍ 6 ቁጥር 23 ላይ፣ ቁጥር 29 ላይ፣ ቁጥር 36 ላይ፣ ቁጥር 39 ላይ፣ በጠቅላላ የአንደኛ ነገስትን መጽሐፍ ስትመለከቱ እግዚአብሔር አምላካችን ቅዱስ የሆነውን ስዕል እንዲሰራ ሲያዘው እንመለከታለን ማለት ነው። ከጣዖት አምልኮ የተለየውን ስዕል፣ ከጣዖት አምልኮ የተለየውን ስዕል፣ የተቀደሰውን ስዕል፣ ለጣዖት አምልኮ ያልቀረበውን ስዕል ሲያዘው እናያለን። ተጨማሪ ጥቅሶችን ልስጣችሁ ረጅም ሰዓት እንዳልወስድ ማለት ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 19 ላይ፣ አንደኛ ነገስት ምዕራፍ 6 ቁጥር 23 ላይ፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 3 ላይ፣ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 3 ላይ፣ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ላይ፣ መጽሐፈ ሄኖክ ምዕራፍ 14 ቁጥር 11 ላይ፣ ኦሪት ዘጸአት ምዕራፍ 25 ቁጥር 20 ላይ፣ ኦሪት ዘጸአት ምዕራፍ 3 ቁጥር 24 ላይ ስንመለከት መጽሐፍ ቅዱስ በእግዚአብሔር ፈቃድና በእግዚአብሔር ሐሳብ ቅዱሳት ስዕላት ከእርኩሳን ስዕላት የተለዩ፣ ከእርኩሳን ጣዖታት የተለዩ፣ ከዓለማውያን ስዕላት የተለዩትን ስዕላት እንዲሳሉ እግዚአብሔር አዞ በታቦቱ ላይ ብቻ ሳይሆን በቤተ መቅደሱ ዙሪያ እንዲሳል እንዳዘዘ መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ስለዚህ መነሻው የቅዱሳን ስዕላት አመጣጥ መነሻው ታሪካዊ ሁናቴው መጽሐፍ ቅዱሳዊ ነው ማለት ነው። የቤተ ክርስቲያን የራሷ ሐሳብ የራሷ ፈጠራ ሳይሆን መጽሐፍ ቅዱሳዊና እግዚአብሔራዊ ነው ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ወደ ሐዲስ ኪዳን ስንመጣ በምን አይነት መንገድ ነው ይሄንን ቤተክርስቲያን የተቀበለችው? ብሉይ ኪዳን ላይ በእግዚአብሔር ትእዛዝ የተሰጠውን በሰማይ እንዳሳየው በተራራው ላይ እንዳሳየው አምሳል አድርገህ ሁሉን ነገር እንድታከናውን ተጠንቀቅ ብሎ እግዚአብሔር በሰጠው ትእዛዝ መሰረት ሙሴ ደግሞ የእግዚአብሔር መንፈስ ባደረበት በባስልኤልና ኤልያብ ላይ ባደረው የእግዚአብሔር መንፈስ አማካኝነት ቅዱሳት ስዕላት እንዲሳሉ እንዲሁም ደግሞ ንዋያተ ቅድሳት እንዲዘጋጁ ካዘዘ በኋላ ወደ ሐዲስ ኪዳን ደግሞ ዘላለማዊ የሆነው የእግዚአብሔር ሐሳብና ቃል እንደመምጣቱ ጌታችን ኢየሱስ ክርስቶስ የኪሩቤል ስዕል በነበረበት ቤተ መቅደስ እየተገኘ እንዲሁም በምኩራቡ እየተገኘ ወንጌልን ሲያስተምር በሐዲስ ኪዳን እናያለን ማለት ነው። በሐዲስ ኪዳን እነዚህን የተሳሉትን በግድግዳ ላይ በቤተ መቅደሱ ዙሪያ የተሳሉትን ስዕላት ሲቃወም አላየንም። እንደውም እየተገኘ ቤቴ ምንድን ነው ያለው? የአባቴ ቤት ሉቃስ ወንጌል ምዕራፍ 2 ላይ ስታነቡ ይሄ ቤቴ የጸሎት ቤት የአባቴ ቤት ናት፣ በአባቴ ቤት ልኖር እሻለሁ ያለበት ክፍል አለ። እንዲሁም ደግሞ ቤቴ የጸሎት ቤት ዮሐንስ ወንጌል ላይ ስትመለከቱ ቤቴ የጸሎት ቤት ትባላለች እያለ ስዕላት በተሳሉበት ስዕላት ባሉበት የኪሩቤል ስዕላት በተቀረጹበት መቅደስ እየተገኘ ቤቴ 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 እያለ ጌታ ኢየሱስ ክርስቶስ ሲጠራ እንመለከተዋለን ማለት ነው። እሱ ደግሞ ወደ ሰማይ ወደ አባቱ ዘንድ ከሄደ በኋላ ካረገ በኋላ ሐዋርያቱ ወንጌልን በሚያስተምሩበት ጊዜ ሐዋርያት ሥራ ምዕራፍ 3 ላይ ለጸሎት ወደ መቅደስ ይወጡ ነበር ተብሎ ነው የተጻፈው። ለጸሎት ወዴት ይወጡ ነበረ? ወደ መቅደስ ይወጡ ነበረ። ምን ወዳለበት መቅደስ? ስዕሉ ወዳለበት መቅደስ፣ ስዕሉ ወደ ታሳለበት መቅደስ፣ የኪሩቤል ስዕል፣ የዘንባባ ዝንጣፊ፣ የፈነዳ አበባ ስዕል ወዳለበት መቅደስ እየተገኙ ሐዋርያቱ ጸሎትን ያደርሱ ነበረ፣ ጸሎትን ያቀርቡ ነበረ፣ ወንጌልንም ደግሞ ይሰብኩ ነበር። ከዛም በተለየ መልኩ ሽባን ሁሉ ተርትረዋል አይደለ? ዮሐንስ ሐዋርያት ሥራ ምዕራፍ 3 ላይ ስታዩ ብርና ወርቅ የለንም ያለንን ግን እንሰጣሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለው ያንን ሽባ ከእስራቱ የፈቱት የተረተሩት ቅዱሳን ሐዋርያቱ ናቸው። መቅደስ በር ላይ የሚለምነውን ማለት ነው። ስለዚህ ቅዱሳን ሐዋርያቱም ቅዱስ የሆነውን ስዕል አልተቃወሙም። በቤተ ክርስቲያን ታሪክ ውስጥም እንግዲህ ከዚህ በፊትም ነግሬያቸዋለሁ። የእግዚአብሔር ኃይል፣ የእግዚአብሔር አሰራር፣ የእግዚአብሔር እቅድ፣ የእግዚአብሔር ተአምራት በመጽሐፍ ቅዱስ ብቻ የተወሰነ አይደለም ብለናል። የዛሬ ሳምንት ስንነጋገር ልብ በሉ። Tradition፣ holy tradition የምንለው፣ ሐዋርያዊ ትውፊት የምንለውን ቤተክርስቲያን የምትቀበለው የእግዚአብሔር ፈቃድ፣ የእግዚአብሔር ስራ፣ የእግዚአብሔር አሰራር በመጽሐፍ ቅዱስ ብቻ የተገደበ አይደለም። መጽሐፍ ቅዱስ ተጽፎ ያበቃው ከ95 እስከ 100 ዓመተ ምህረት ድረስ ነው። ከ100 ዓመተ ምህረት በኋላ ደግሞ እግዚአብሔር በቤተ ክርስቲያን ውስጥ ስራውን ይሰራ ነበረ። ልብ በሉ፣ ስራውን ይሰራ ነበረ፣ አላቋረጠም፣ አላበቃም። ስለዚህ በቤተ ክርስቲያን ታሪክ ውስጥም ደግሞ ስዕል የራሱ የሆነ ታሪክና ትውፊት አለው። ብሉይ ኪዳን ላይ ተመልክተናል፣ ሐዲስ ኪዳን ላይ ተመልክተናል። እንደገና ደግሞ መጽሐፍ ቅዱስ ከተጻፈ በኋላ ባለው ጊዜያት እስካሁኗ ዘመንና ጊዜያት ድረስ ስዕል የተለያዩ የሆኑ የራሱ ውጣ ውረዶችን አሳልፏል። ለምሳሌ በመጀመሪያው መቶ ክፍለ ዘመን ከዚህ በፊትም ተነጋግረናል ስለ ካታኮምቦ ሰማዕት ወይም ግበበ ምድር በሚባለው ቦታ ላይ ይደበቁ የነበሩ ክርስቲያኖች ስለሚሰሉት ስዕል በተወሰነ መልኩ ሌላም group ላይ ተናግሬዋለሁ። እንግዲህ በዚህ ቦታ ላይ እና በዚህ ስፍራ ላይ ከአንደኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን በተለይም ደግሞ ንጉስ ቆስጢንጢኖስ እስከሚገዛበት 313 14 ዓመተ ምህረት ድረስ እስከ አራተኛው መቶ ክፍለ ዘመን ድረስ ክርስቲያኖች ይጨፈጨፉ ነበር። በነ ንጉስ ኔሮን፣ በነ ንጉስ ዲዮቅልጥያኖስ፣ በተለያዩ አላውያን ነገስታት ይጨፈጨፉ ነበረ። የክርስቶስ ኢየሱስን ስም እንዳያነሱ፣ ወንጌልን እንዳይሰብኩ፣ ወንጌልን እንዳያስተምሩ፣ ወንጌልን እንዳይናገሩ ይቃወሟቸው ነበር ብዙ አላውያን ነገስታትና አይሁድ። ስለዚህ ክርስቲያኖች ምን ያደርጉ ነበር? በተለይም ደግሞ በሮማ ነገስታት ስር ስለነበረ ያ ሁሉ መከራና ግፍ ይደርስባቸው የነበረ ካታኮምቦ በሚባል ቦታና ስፍራ ወይም ደግሞ ግበበ ምድር በሚባል ቦታና ስፍራ ዋሻ አዘጋጅተው ነበር ክርስቲያኖች የሚደበቁበት፣ መጻሕፍቶቻቸውን የሚደብቁበት፣ የክርስትናን ዘር ለማስቀረት ክርስትናን ለመጠበቅ ሲሉ እየተደበቁ ወንጌልን የሚያስተምሩበትና የሚሰብኩበት ትልቅ የሆነ ዋሻ አዘጋጅተው ነበር። አሁን ሮም ውስጥ ነው የሚገኘው። የሮማ ካቶሊክ church የምንኩስና በዓት ሆኖ አሁን ያገለግላል። ይሄ ካታኮምቦ የሚባለው search አድርጋችሁ ማየት ትችላላችሁ። የካታኮምቦ ሰማዕት ብላችሁ ማለት ነው ማየትና መመልከት ትችላላችሁ። በዛ ግበበ ምድር ውስጥ ወይም ደግሞ ካታኮምቦ ውስጥ በሚደበቁበት ጊዜ ቅዱሳን ስዕላትን ይስሉ ነበረ። ቅዱስ ሉቃስ የሳላትን የእመቤታችንን ስዕል ምስለ ፍቁር ወልዳ የምንለውም ማለት ነው። እንዲሁም ደግሞ የጌታ ስዕል የስቅለቱን ቅዱስ ዮሐንስ ወንጌላዊው የሳለውን ስዕል ስለው፣ እንደዚሁም ደግሞ መልካም እረኛ የምንለውን ጌታ በግ ተሸክሞ ያለበትን ስዕል እየሳሉ ይማሩበት፣ አምልኮ ይፈጽሙበት ነበር በዛ በዋሻ ውስጥ ማለት ነው። የመጀመሪያው ክፍለ ዘመን ክርስቲያኖች ልብ በሉ ይጽናኑበት ነበረ። እንደዚሁም ወንጌልን ይሰብኩበት ነበረ፣ ያስተምሩበት ነበረ፣ ይበረቱበት ነበረ። እግዚአብሔር ከነርሱ ጋር እንዳለ ያምኑበትና ያስተምሩበት ነበረ። ቅዱሳን ሰማዕታት አባቶቻችን በጠቅላላ ማለት ነው። ስለዚህ ሁለተኛው ከመጽሐፍ ቅዱስም በኋላ ባሉ የቤተክርስቲያን ታሪኮች ጥንታውያን አበው ሐዋርያን አበው የምንላቸው apostolic fathers የምንላቸው አባቶች ቅዱሳን ስዕላትን ይጠቀሙባቸው ነበር ማለት ነው። የካታኮምቦ ውስጥ ስዕላትን ይስሉ ነበር። ይሄ ብቻ አይደለም። ብዙ አባቶች ስለ ቅዱሳን ስዕላት ተናግረዋል። ይሄ ሐዋርያን አበው የምንላቸው ሐዋርያን አበው ወይም ደግሞ apostolic fathers የምንላቸው ለምሳሌ ሰማዕቱ ቅዱስ ፖሊካርፐስ ፖሊካርፕ የምንለው በመጽሐፍቶቹ ላይ ስለ ቅዱሳን ስዕላት ጠቃሚነት ጽፏል። ቅዱስ ሄራኔስ የምንለው ኤራኔስ or ሄራኔስ የምንለው፣ የቤተክርስቲያን ታሪክ ጸሐፊ ጠርጡለስ ወይም ተርቱሊያን ብለን የምንናገረው፣ ቅዱስ ቀሌምንጦስ የምንለው የቅዱስ ጴጥሮስ ደቀ መዝሙር ነው። እንደውም ቅዱስ ፓውሎስ፣ ቅዱስ ባስልዮስ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ኤጲፋኒዎስ፣ የተለያዩ ቅዱሳን አባቶች ጥንታውያን አባቶች ስለ ቅዱሳን ስዕላት ጠቃሚነት በጥልቅ ነው የጻፉት፣ በጥልቅ ነው የጻፉት በጽሁፎቻቸው ላይ ማለት ነው። ጥንታውያን አባቶቻችን ጥንታውያን የቤተክርስቲያን ጠበቆች ቤተክርስቲያንን እስካሁን ድረስ ያቆዩልን አባቶች ቅዱሳን ስዕላትን ተጠቅመዋል ማለት ነው። ከዚህ በኋላ እንግዲህ እነዚህ አባቶች ካለፉ በኋላ እንዳልኳችሁ ቅድም በዚህ በ8ኛው መቶ ክፍለ ዘመን በነበረበት ጊዜ ብዙ ክርክሮች ተነሱ ስለ ቅዱሳን ስዕላት ማለት ነው። ሰከንድ የሁለተኛው የኒቂያ ጉባኤ ተዘጋጅቷል በ700 ዓመተ ምህረት አካባቢ ማለት ነው። በ734 35 ዓመተ ምህረት አካባቢ ሁለተኛው የኒቂያ ጉባኤ ተካሂዶ ነበረ። ምክንያቱም አንደኛ ስዕላትን በሚቃወሙ ሰዎች መካከልና ስዕላትን በሚደግፉ እንደገና ደግሞ ስዕላት መመለክ አለባቸው በሚሉ ክርስቲያኖች ዘንድ ብዙ ክርክር ተነሳ። ከዛ በኋላ በሁለተኛው የኒቂያ ጉባኤ በተለይም በቤዛንታይን ግዛት ላይ ዮሐንስ ዘደማስቆ ያልኳችሁ ሊቅም ባለበት ቦታና ስፍራ ላይ ቤዛንታይን ይሄ Eastern እና Western church ኦች ላይ ማለት ነው፣ ምስራቅና ምዕራብ ቸርቾች ላይ ምስራቃውያን ዘንድ ጉባኤ ተካሄደ። የሁለተኛው የኒቂያ ጉባኤ የሚባል ጉባኤ ነው። ያንን ጉባኤ እኛ አንቀበልም፣ እንደ ጉባኤ አንቀበለውም። በነገራችን ላይ አንቀበለውም፣ ምክንያቱም የኬልቄዶናውያን ጉባኤ ስለሆነ ማለት ነው። Just ግን እንደ ቤተክርስቲያን history ነው የምነግራችሁ። ስዕልን የሚቃወሙና የሚጠሉ ስዕልን የሚያቃጥሉ ሰዎች ተነሱ። እነ ቅዱስ ዮሐንስ አፈወርቅ ይቀበሉት ነበር። እነ ቅዱስ ፖሊካርፐስ ሰማዕቱ፣ የተለያዩ የቤተክርስቲያን አባቶች ይቀበሉት ነበር። ነገር ግን ስዕልን የሚቃወሙ ሰዎች በተነሱ ጊዜ በዚህ በቤዛንታይን ግዛት ኬልቄዶናውያን ዘንድ ሁለተኛው የኒቂያ ጉባኤ ተካሄደ። በዛ ጉባኤ ላይ ደግሞ ምንድነው አምስተኛው ጉባኤ ነው እነሱ ጋር ያው ኬልቄዶን አራተኛ አድርገው አምስተኛው ሁለተኛ የኒቂያ ጉባኤ የሚባለው ጉባኤ ነው። በዛ ጉባኤ ላይ አንድ ውሳኔ ተካሄደ። አንደኛ ስዕላትን አናመልክም የሚል ድንጋጌ ተደነገገ። ስዕላትን አናመልክም። ሁለተኛ ደግሞ ለስዕላት የአክብሮት ስግደት እንሰግዳለን። ስንሰግድ ግን ለስዕላቱ ሳይሆን ለስዕሉ ባለቤት ነው። ልብ በሉ፣ ቅድም ብያችኋለሁ፣ ልዩነቱን አስቀምጫለሁ። የምንሰግደው ስግደት ለስዕሉ፣ ለወረቀቱ፣ ለቀለሙ ሳይሆን ለስዕሉ ባለቤት ነው። ያንን ምን ያሳየናል ከተባለ ህሊናችን ያሳየናል፣ ያመላክተናል። ለስዕሉ ባለቤት የአክብሮት ስግደት እንሰግዳለን፣ ለአምላካችን ለእግዚአብሔር ከሆነ ደግሞ የአምልኮ ስግደት እንሰግዳለን የሚል በዚህ በሁለተኛው ሰከንድ ኒቂያ ጉባኤ ላይ ድንጋጌ ተደነገገ። ቤተክርስቲያን ያው እስከ 16ኛው መቶ ክፍለ ዘመን ስዕላትን በማክበር ስትጠቀምበት ቆየች። ከዛ በኋላ ሉተር ከተነሳ በኋላ ያው ፕሮቴስታንቶች መቃወም ጀመሩ ማለት ነው። ያው ፕሮቴስታንቶች ተቃወሙ ማለት ሁሉም ይቃወማሉ ማለት አይደለም። በነገራችን ላይ ይሄ Lutheran church የሚባሉ ሉተራውያን የሚባሉ still እስካሁን ድረስ እዚህ ስዕላትን ይጠቀማሉ፣ ለአምልኮ ይጠቀሙባቸዋል። Reformation church ኦች first መጀመሪያ አካባቢ የነበሩ ማለት ነው። አሁንም Lutheran church ኦች በተለያየ መንገድ ቅዱሳን ስዕላትን ሲጠቀሙ እንመለከታለን። እንደው የሚቃወሙት ራሱ አሁን ፕሮቴስታንቶች በመጻሕፍቶቻቸው ላይ አይታችሁ ከሆነ ስዕልን ይጠቀማሉ፣ እየተቃወሙ ይጠቀሙታል። ይሄ double standard የሚባለው ምንታዊነት፣ ሁለት ባህሪ፣ ሁለት ገጽ የሚያሳዩበት መንገድ አለ ማለት ነው። ከዛ አንጻር እንደው ከብዙ በጥቂቱ የስዕል አመጣጥ ታሪክ ይሄን ይመስላል ማለት ነው። ያው ሰፊ ጊዜ እየወሰድኩ ነው፣ ሰፊ ትንታኔም ስለሚያስፈልገው ነው። ሁላችሁም እንደምትረዱኝ ተስፋ አደርጋለሁ። መቀጠል ትችላለህ ወንድማችን።
እሺ መምህራችን እናመሰግናለን። እና እሺ አባላት፣ ያው እንግዲህ እኚህ ጥያቄዎች አብዛኛው ጊዜ ከተለያዩ የእምነት ድርጅቶች የሚነሱ ጥያቄዎች ናቸው እና በይበልጡኑ ማስታወሻዎችን እየያዝን ያው ጥያቄዎችን ስንጠየቅ ከመፋጠጥ ይልቅ ወዲያው ምላሽ ሰጥቶ ለመሸኘትም ያው ማስታወሻ ይዞ መጽሐፍ ቅዱስን በደንብ ጠንቅቆ ማንበብ ያስፈልጋልና ሁላችንም ማስታወሻ እየያዝን እንድናነብ መልእክት አስተላልፋለሁ። እሺ ወደ ሶስተኛው ጥያቄ ይገባል። ያው በአብዛኛው part ኡ ተመልሷል፣ ግን ያው በሰፊው ማብራሪያም ለማግኘት ወደ ሶስተኛ ጥያቄ ሲሄድ ቅዱሳን ስዕላት ከምንፈጽማቸው አምልኮት ጋር ምን ያያይዛቸዋል? ቅዱሳን ስዕላት ፊት መስገድ የአምልኮ ስግደት ሊሆን ይችላል? ስግደትስ ሁሉ የአምልኮ ነው? ይህ ነው ጥያቄው። ደግመዋለሁ። ቅዱሳን ስዕላት ከምንፈጽማቸው አምልኮት ጋር ምን ያያይዛቸዋል? ቅዱሳን ስዕላት ፊት መስገድ የአምልኮ ሊሆን ይችላል? ስግደትስ ሁሉ አምልኮ ነው?
እሺ በመጀመሪያ ማወቅ ያለብን ስግደት ሁሉ አምልኮ አይደለም። ያው ያ የሚነግረን ምንድነው? መጽሐፍ ቅዱስ ነው።
ስግደት ሁሉ አምልኮ ከሆነ በመጽሐፍ ቅዱስ ላይ ለምሳሌ ለቅዱሳን ሰዎች ተሰግዷል። ያው ይሄንን እግዚአብሔር አልተቃወመም። ለቅዱሳን መላእክት ተሰግዷል። እግዚአብሔር ይሄን አልተቃወመም። ለነገስታቱ ለንጉሱ ሳይቀር ተሰግዷል መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ማለት ነው። ይሄንን እግዚአብሔር አልተቃወመም። ልብ በሉ። እግዚአብሔር ቀናተኛ አምላክ ነው። በአምልኮቱ የሚመጡበትን እግዚአብሔር የሚታገስ አምላክ አይደለም። ልብ በሉ። የፈጠረን እርሱ ነው። መጋቢያችን እርሱ ነው። ገዣችን እርሱ ነው። ፈጥሮ የሚያበላን የሚያጠጣን እስትንፋስ ሆኖ ሕይወት ሆኖ የሚያኖረን ጤናችንን የጠበቀ አምላክ እርሱ ነው። እንግዲህ ይሄ አምላክ ይሄ ጌታ ይሄ ንጉስ በመጽሐፍ ቅዱስ ላይ ለተለያዩ ሰዎች፣ ለቅዱሳን ሰዎች፣ ለአላውያን ነገስታት ስግደት ሲቀርብ አልተቃወመም። አንድም ቦታ እሰጣችኋለሁ ጥቅስ፣ አንድም ቦታ አልተቃወመም። ልብ በሉ። ስግደት ሁሉ አምልኮ ቢሆን ኑሮ፣ ያዙልኝ፣ ስግደት ሁሉ አምልኮ ቢሆን ኑሮ እግዚአብሔር አምላክ ለቅዱሳት መላእክት ሲሰገድ፣ ለቅዱሳን ሰዎች ሲሰገድ፣ ለነርሱ ብቻ አይደለም፣ ለነገስታቱ ሲሰገድ፣ ለተራ ሰዎች ሳይቀር ሲሰገድ እግዚአብሔር ቀናተኛ አምላክ ስለሆነ በአምልኮቱ ትንቢት ላይ እንደተነገረው በአምልኮቱ የሚመጡበትን ሰዎች የማይታገስ ጌታ ስለሆነ ይቃወም ነበር። መቃወም ብቻ ሳይሆን ደግሞ ዘመኑ ደግሞ ዘመነ ፍዳ ዓመተ ፍዳ ስለነበረ ይቀስፍ ነበር። ልብ በሉ፣ ይቀስፍ ነበር። ነገር ግን እግዚአብሔር ስግደት ሁሉ አምልኮ እንዳልሆነ ስለሚያውቅ ይሄንንም ደግሞ በመጽሐፍ እንዲያስረዳን ስለሚፈልግ ለቅዱሳን ሰዎች፣ ለነገስታት፣ ለተለያዩ ሰዎች የተሰጡትን ስግደቶች እግዚአብሔር አልተቃወመም ማለት ነው። ይሄንን መረዳት አለብን። እንዴት ነው የተሰገደው የሚለውን ጥቅስ እሰጣችኋለሁ። ሁሉንም ለቅዱሳን ሰዎች ለነገስታቱ ሳይቀር መጽሐፍ ቅዱስ ላይ የተጻፈውን ማለት ነው። ልብ በሉ። ያው መጽሐፍ ቅዱስ ላይ አምጣ ነው የሚሉት የዘመኑ ተከራካሪዎች። ከዛ አንጻር እናየዋለን። ሁለተኛው ቅዱሳን ስዕላት ፊት መስገዳችን ስዕላቱን ማምለካችን ነው ወይ የሚል ሐሳብ ተነስቷል። አይደለም የሚል መልስ ነው ያላት ቤተክርስቲያን። አይደለም። አንደኛ ማንም ሰው ቅዱሳን ስዕላትን አያመልክም። ማንም ኦርቶዶክሳዊ Oriental ኦርቶዶክስ ሊሆን ይችላል፣ Eastern ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ሉተራውያን ሊሆኑ ይችላሉ። ቅዱሳን ስዕላትን አያመልኩም። ይሄንን በሙሉ አንደበቴ ነው የምናገረው፣ ስለሌሎችም ስላነበብኩ ማለት ነው። እኛም Oriental ኦርቶዶክስ ስር ያለን የኢትዮጵያ ኦርቶዶክስ ተዋህዶ አማኞችም ቅዱሳን ስዕላትን አናመልክም፣ በፍጹም አናመልክም። በፍጹም በግድ አምልኩ እያሉን ወይም ደግሞ በግድ እያመለካችሁ ነው እያሉን ነው እንጂ በፍጹም እያመለክን አይደለም። ስዕል ፊት ስንቆም፣ ስዕል ፊት ስንሰግድ ለስዕሉ ባለቤት መስገዳችን ነው። ልብ በሉ፣ ይሄንን ማስመር አለባችሁ። በሁለተኛው ኒቂያ ጉባኤ እንዳልኳችሁ በ8ኛው መቶ ክፍለ ዘመን በተካሄደው በሁለተኛው ኒቂያ ጉባኤ ላይ የተወሰነ ድንጋጌ አለ። ቤተክርስቲያን አቋሟን አሳውቃለች። ምንድን ነው ያለችው? በስዕሉ ፊት ቆመን ስንጸልይ ለስዕሉ ባለቤት መጸለያችን ነው። በስዕሉ ፊት ስንሰግድ ለስዕሉ ባለቤት መስገዳችን ነው ብላ አቋሟን አሳውቃለች። ቅዱስ አባ ጎርጎርዮስም በቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ይህንን ግልጽ አድርገዋል። ቤተክርስቲያንም በተለያዩ አውደ ምሕረቶቿ፣ በዶግማዎቿ፣ በቀኖናዎቿ፣ በትምህርቶቿ ላይ ይህንን ግልጽ አድርጋለች። በስዕል ፊት ቆመን ስንሰግድ ወይም ደግሞ በስዕል ፊት ቆመን ስንጸልይ ለስዕሉ ባለቤት እየጸለይን ነው፣ ለስዕሉ ባለቤት እየሰገድን ነው ብላ ግልጽ አድርጋለች። ለምሳሌ እግዚአብሔር ወይም የስላሴ ስዕል ፊት ስንሰግድ የስዕሉን ባለቤት እግዚአብሔርን፣ የስዕሉ ባለቤት ፈጣሪያችን አምላካችን ስላሴን እያመለክን ነው። ይህንን መረዳት አለብን ሁላችንም። ለድንግል ማርያም ስንሰግድ የስዕሉ ባለቤት ለሆነችው ለድንግል ማርያም የጸጋ ስግደትን እያቀረብን ነው። ለቅዱሳንም፣ ለሰማዕታቱም፣ ለመላእክቱም፣ ለሌሎችም ለጻድቃን ለሰማዕታቱ በጠቅላላ ስዕላቸው ፊት ስንሰግድ ለስዕሉ ባለቤት ለሆኑ ቅዱሳን እየሰገድን ነው ማለት ነው። የጸጋ ስግደት እየሰገድን ነው። ልብ በሉ። ይሄንን በምንድን ነው የምናውቀው የሚሉ ሰዎች አሉ። ከዚህ ጋር አያይዤ መመለስ ስላለብኝ ነው። ይሄንን እንዴት ነው የምናውቀው? ለስዕሉ ባለቤት መስገዳችንን በምንድን ነው የምናውቀው? በስዕሉ ባለቤት ፊት ቆመን ስንጸልይ ለስዕሉ ባለቤት መጸለያችንን በምንድን ነው የምናውቀው ሲባል በህሊናችን ነው የምናውቀው። ሁላችንም አያችሁ፣ በምንድን ነው የምናውቀው? በህሊናችን ነው የምናውቀው። ለምሳሌ የኔም ብነግራችሁ ስዕል ፊት ቆሜ ስጸልይ፣ ስዕል ፊት ስሰግድ ለስዕሉ ባለቤት እየሰገድኩኝ ለስዕሉ ባለቤት እየጸለይኩኝ እንደሆንኩ አምኜና ተቀብዬ ሕሊናዬ መስክሮልኝ መንፈሴ አረጋግጦልኝ ነው እምጸልየውና የምሰግደው። ልብ በሉ እንግዲህ እኔ ውስጥ ያለውን የማውቀው እኔ ነኝ። በሰው ውስጥ ያለውን የሚያውቅ የዛ ሰው መንፈስ ነው የሚያውቀው። ልብ በሉ። ስለዚህ እናንተም ስዕል ፊት ስትቆሙ፣ ስዕል ፊት ስትሰግዱ ለስዕሉ ባለቤት እየጸለያችሁና ለስዕሉ ባለቤት እየሰገዳችሁ ነው ማለት ነው እንጂ ለተሳለበት ወረቀት፣ ለተሳለበት ቀለም፣ ለተሳለበት ስዕል እየሰገዳችሁ ወይም ደግሞ ያንን ቀለም ያንን ስዕል እያመለካችሁ አይደለም ማለት ነው። ቤተክርስቲያን የምታስተምረውም እምነቷን የምትገልጠውም በዚሁ መንገድ ነው። በዚሁ መንገድ ነው እምነቷን የምትገልጠው ማለት ነው። በብሉይ ኪዳንም ማየት እንችላለን። ለምሳሌ የኪሩቤል ስዕል ተስሎበት በነበረው በታቦቱ ፊት ሲሰግዱ ነበረ እስራኤላውያን። ልብ በሉ እንግዲህ ኪሩቤልን እያመለኩ ነው። ኪሩቤል ማለት መላእክት ናቸው። ሁላችን እንደምናውቀው ኪሩቤልን እያመለኩ አይደለም። በኪሩቤል ላይ የተገለጠውን እግዚአብሔርን እያመለኩ ነው። ሁለተኛ ደግሞ ለኪሩቤል ስዕል ወይም ደግሞ ለኪሩቤል ምስል የአክብሮት ስግደትን እያቀረቡና ለዛ ስዕል ምህላቸውና ጸሎታቸውን እያቀረቡ እንደሆነ ነው የምንረዳው ሁላችንም። ለምሳሌ በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ይሄ ሐሳብ ተገልጦልናል። እዛ ኦሪት ዘጸአትም ማንበብ ትችላላችሁ። እስራኤላውያን በታቦቱ ፊት ሲደፉ ነበረ፣ ሲሰግዱ ነበረ። መጽሐፈ ኢያሱ ላይም ይሄ ሐሳብ አለ፣ ማየት ትችላላችሁ። የኪሩቤል ስዕል በተሳለበት በመጽሐፈ ኢያሱ ላይ በተገለጠው መጽሐፍ ቅዱስ ክፍል ላይ እስራኤላውያን ሲሰግዱ እንመለከታለን ማለት ነው። ስለዚህ ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ለስዕሉ ባለቤት ትሰግዳለች። የአክብሮት ስግደት ያው አክብሮት የሚገባቸው አክብሮት፣ የጸጋ የሚገባቸው የጸጋ፣ የአምልኮ የሚገባው እግዚአብሔር ደግሞ የአምልኮ ስግደት ይሰገድለታል በቤተክርስቲያናችን ማለት ነው። የተወሰኑ ጥቅሶችን ልስጣችሁ። ለሰዎች የተሰገደበት ለመላእክት የተሰገደበትን ክፍል በተወሰነ ደረጃ ማየት እንችላለን። ለምሳሌ ኦሪት ዘፍጥረት ምዕራፍ 27 ቁጥር 29 ላይ፣ ዘፍጥረት 33 ቁጥር 3 ላይ፣ ዘፍጥረት 37 10 ላይ፣ ዘፍጥረት 41 43 ላይ፣ ዘፍጥረት 42 6 ላይ፣ ዘፍጥረት 43 26 ላይ፣ ዘፍጥረት 47 37 ላይ በአጠቃላይ የዘፍጥረት መጽሐፍን ብታዩ ለነገስታት፣ ለሰዎች እንደውም ትልልቅ ሰዎች ሳይቀር ሲሰገድላቸው እንደነበር ታያላችሁ። መጽሐፈ ሩት ምዕራፍ 2 ቁጥር 10 ላይ፣ አንደኛ ሳሙኤል ምዕራፍ 20 ቁጥር 41 ላይ፣ ሁለተኛ ሳሙኤል ምዕራፍ 9 ቁጥር 8 ላይ ብዙ ናቸው የያዝኳቸው የመጽሐፍ ቅዱስ ጥቅሶች። ሁለተኛ ነገስት ምዕራፍ 2 ቁጥር 15 ላይ፣ በሐዲስ ኪዳንም ራእየ ዮሐንስ ምዕራፍ 19 ቁጥር 10 ላይ፣ ራእየ ዮሐንስ ምዕራፍ 22 ቁጥር 8 ላይ ደግሞ መልአኩ ለመልአኩ ዮሐንስ ሁለት ጊዜ ሲሰግድለት እናያለን። አትስገድልኝ ያለው ከአክብሮት የተነሳ ነው። ለምሳሌ ሽማግሌ ቤታችን ሲመጣ ኖር ብለን ከመቀመጫችን ስንነሳ በእግዚአብሔር ተቀመጥ ይሉናል፣ እንቀመጣለን። ሌላ ቀን ተመልሰው ሲመጡ በቀደም በቃ ተቀመጥ ብሎኛል አሁን አልነሳም አንልም፣ አሁንም ኖር እንላለን። እሳቸውም በእግዚአብሔር ተቀመጥ ይሉናል። ቅዱስ ዮሐንስም ይሄንን ነው ያደረገው። በእግዚአብሔር እንደማለት ተነስቶ ሰገደ ለመልአኩ። መልአኩ ደግሞ ከክብሩ የተነሳ ተው ተቀመጥ አይገባኝም አለ። ሁለተኛ ዮሐንስ መልሶ ሰገደለት። ይሄንን እግዚአብሔር ቢፈቅድ ያው ወደፊት በዝርዝር እንመለከተዋለን። አሁን ሐሳቡና ዓላማው አይደለም ይሄ ጥያቄው። ነገር ግን በአጠቃላይ ቅዱሳት ስዕላት ፊት ስንሰግድ ለስዕሉ ባለቤት መስገዳችን ነው። ይሄም ደግሞ መጽሐፍ ቅዱሳዊ ነው ማለት ነው። ከጥንት ጀምሮ ከብሉይ ኪዳን ጀምሮ የነበረ በሐዲስ ኪዳንም በቤተክርስቲያን ታሪክ ውስጥም ቅድም በነገርኳችሁም በአባቶች ጽሁፎች ውስጥ ለቅዱሳን ስዕላት የአክብሮት ስግደት የአምልኮ ያይደል የአክብሮት ስግደት ሲሰገድ እንደነበረ እናያለን ማለት ነው። ያው ወደፊት ደግሞ በሰፊው እንመለከተዋለን ማለት ነው። መቀጠል ትችላለህ ወንድሜ።
እሺ መምህራችን እናመሰግናለን። እሺ ጠቃሚ ትምህርት ስለሆነ እየተሰጠ ያለው ሁላችሁም ማስታወሻ እንድትይዙ መልእክቴን ያስተላለፍኩ ወደ ቀጣይ ጥያቄ እሄዳለሁ። እሺ አራተኛ ጥያቄ ምንድነው? የቅዱሳን ስዕላት አሳሳል ዘይቤ ምንድን ናቸው? እደግመዋለሁ። የቅዱሳን ስዕላት አሳሳል ዘይቤ ምንድን ናቸው?
እሺ መልካም። ያው ጥያቄው ከመጠየቁ በፊት የተወሰነ ሐሳብ ቅድም ተናግሬያለሁ። ሁላችንም ያሳሳል ዘይቤውን ተመልክተናል። መጀመሪያ ላይ በምን አይነት መልክ በምን አይነት ቅርጽ በምን አይነት ቀለም መሳል እንዳለባቸው በተወሰነ መልኩ ለማንሳትና ለማስረዳት ሞክሬያለሁ። ያሳሳል ዘይቤያቸውን ማለት ነው። ያው ቀለማቸው ለሰማዕታት ምንድነው ብለናል? ቀይ ነው ብለናል። ለጻድቃን ለሰማዕታት ተጋድሎን የሚጋደሉ አባቶች ስለሆኑ በቀይ መልክ ይሳላሉ። በነጭ መልክ ደግሞ የሚሳሉት እግዚአብሔር አምላካችን እንደዚሁም መድኃኒታችን ኢየሱስ ክርስቶስና እመቤታችን ቅድስት ድንግል ማርያም ንጹሃት ስለሆኑ፣ እግዚአብሔር አምላክ ከባህሪው የተነሳ ንጹሐ ባህሪ ስለሆነ፣ እመቤታችን ቅድስት ድንግል ማርያም ደግሞ ከልጇ የተነሳ ንጽሕት ስለሆነች በነጭ መልክ ይሳላሉ ብለናል። ስለ ትንሳኤያቸውም ሲሳል በነጭ መልክ ነው የሚሳሉ ዘይቤያቸው። የተለያዩ ዘይቤዎች ደግሞ አሉ። የአሳሳል ጥበቦች፣ የአሳሳል ሂደቶች አሉ። ያው detail ከገባን ረጅም ሰዓት ነው የሚፈጅብን ስለ እያንዳንዱ ነገር። ሌላው እንደየአብያተ ክርስቲያናቱ የአሳሳል ጥበብ አለ፣ የአሳሳል ዘይቤ አለ። ኢትዮጵያ ውስጥ አይታችሁ ከሆነ ክብ ተደርገው ይሳላሉ ቅዱሳን ስዕላት። ግሪክ or ይሄ Eastern Orthodox ላይ በተለየ መልኩ ይሳላል። ይሄ ስልክክ ባለ መልኩ አይታችሁት ከሆነ ብዙዎቻችሁ profile አድርጋችሁታል። በዛ መልኩ ይሳላል። እንደዚሁም ደግሞ በካቶሊክም የራሱ የአሳሳል ዘይቤና ጥበብ አለው። ያው ምስጢሩን በሚገልጥ መልኩ ማለት ነው። በነገራችን ላይ ስዕላት የሚሳሉት icon እንደመሆናቸው፣ መገለጫ እንደመሆናቸው ብዙ ነገሮችን በሚገልጥ መንገድ ነው የሚሳሉት። በነገራችን ላይ ብዙ ነገሮችን በሚገልጥ መልኩ ነው የሚሳሉት ስዕላት፣ ቅዱሳን ስዕላት የሚሳሉት ማለት ነው። ብዙ ምስጢሮችን በሚያሳዩ መንገድ ነው። ለምሳሌ ጌታ ኢየሱስ ክርስቶስ በግ ተሸክሞ የተሳለውን ስዕል ስታዩ መልካም እረኛ እኔ ነኝ፣ እኔ ነፍሴን ስለ በጎቼ አኖራለሁ የሚለውን ቃል ትዝ ይላችኋል። 99ኙን ነገደ መላእክት ትቶ አንዱን አዳም ሊፈልግ ወደዚህ ምድር እንደመጣና ባገኘው ጊዜ እንደተሸከመው በወንጌል የተጻፈው ቃል ትዝ ይላችኋል። እመቤታችን ቅድስት ድንግል ማርያም ምስለ ፍቁር ወልዳ የሚለውን ስዕል ስታዩና ስትመለከቱ ምን ያሳያችኋል? እመቤታችን በድንግልና ጸንሳ በድንግልና እንደወለደችው ትመለከታላችሁ። የነ ቅዱስ ገብርኤልን ሰለስቱ ደቂቅን ከእሳት ያወጣበትን ስትመለከቱ የእግዚአብሔርን ድንቅ ስራ ታዘክራላችሁ። ስለዚህ የተለያዩ የአሳሳል ጥበቦች አሉ ማለት ነው። እንግዲህ እነዚህ የአሳሳል ጥበቦች እና ትምህርቶች የአሳሳል ገጽታዎች ደግሞ ጥቅማቸው ምንድነው? እስቲ አሁን ብዙ ጊዜ እንደው ከዚህ ጋር አያይዤ መመለስ እፈልጋለሁ። ብዙ ጊዜ ሐሳብ ይነሳል። ለምንድን ነው ቅዱሳን ስዕላት የሚሳሉት? ጥቅማቸው ምንድን ነው? ረባቸው ምንድን ነው የሚሉ ሰዎች አሉ አንዳንድ ጊዜ ማለት ነው። የመጀመሪያው ለስርዓተ አምልኮ ነው። ያው ቅድም ብየዋለሁ። በብሉይ ኪዳን ጀምሮ ስርዓተ አምልኮ ይፈጸምባቸው ነበር የቅዱሳን ስዕላት። የኪሩቤል ስዕል አሁን የነገርኳችሁ ጥቅሶች ላይ ለስርዓተ አምልኮ የሚጠቀሙባቸው ነበረ። በተለይም ደግሞ ካህኑ በዓመት አንድ ጊዜ በማስተስሪያ ቀን ሊቀ ካህኑ የጊደርና የፍየል ደም ቀላቅሎ ከውሃ ጋር አድርጎ በሂሶጵ አድርጎ በቅድስተ ቅዱሳን ውስጥ ታቦቱ ባለበት ውስጥ በኪሩቤል ላይ ደሙን ይረጭና እግዚአብሔር ደግሞ ያንን ደም ይቀበል ነበር። አምልኮ ይፈጸም ነበር በኪሩቤል ስዕል ላይ ምስል ላይ ማለት ነው። አምልኮ ይፈጸም ነበር። እግዚአብሔርም ደግሞ በኪሩቤል ላይ ይገለጥ ነበር። ልብ በሉ። ይሄ አምልኮ መፈጸሚያ ነው። ብሉይ ኪዳን ኦሪት ዘጸአት ላይ ዘሌዋውያን ላይ ማንበብ ትችላላችሁ። ሰፊው ሐሳቡ እዛ ላይ ስላለ ማለት ነው። ቤተክርስቲያንም አምልኮ ትፈጽምባቸዋለች። ለስዕሉ ባለቤት ዕጣን ታጥናለች። ለስዕሉ ባለቤት ትሰግዳለች። ለስዕሉ ባለቤት ጸሎትን ታቀርባለች። የአምልኮ ስግደት ሊሆን ይችላል፣ የጸጋ ስግደት፣ የአክብሮት ስግደት ሊሆን ይችላል። እንደየሁኔታው እንደየ ቅዱሳን የጸጋ መጠንና እግዚአብሔር ደግሞ አምላካችንን የአምልኮ ስግደት ለእግዚአብሔር ታቀርባለች ማለት ነው። አምልኮ ትፈጽማለች የሚለው። ሁለተኛው ደግሞ ለትምህርት ነው። ለትምህርት ነው። ለትምህርት ስንል ጌታ የተሰቀለበትን ስነ ስቅለቱን ስንመለከትና ስናይ ጌታችን ኢየሱስ ክርስቶስ ለኛ ሲል ቤዛ መሆኑን ቅዱስ ጳውሎስ በገላትያ ምዕራፍ 3 ላይ እንደተናገረው ማለት ነው። ስለ ሁላችን ቤዛ መሆኑን፣ ሁላችንን ሊያድነን፣ ሁላችንን ሊዋጀን፣ ሁላችንን ነፃ ሊያወጣን ስለኛ መከራ የተቀበለው እርሱ እንደሆነ፣ ጌታችን እንደሆነ፣ አምላካችን እንደሆነ፣ የሆነን የሞተልን እንደሆነ እንመለከታለን። በስዕሉ አማካኝነት እንማራለን ማለት ነው። ሲነሳ ትንሳኤውን ስናይ የትንሳኤውን ስዕል ስነ ትንሳኤውን ስዕለ ትንሳኤውን ስንመለከት ደግሞ አምላካችን ሞትን ድል አድርጎ እንደተነሳ እንመለከታለን። ከእናቱ ጋር በእቅፍ ስናየው ደግሞ እንደተወለደ ፍጹም ሰው እንደሆነ እናያለን። እንግዲህ ልብ በሉ። ስዕለ ስላሴንም ስንመለከት የስዕለ ስላሴን ስንመለከት ደግሞ የእግዚአብሔርን አንድነትና ሶስትነት፣ በዘመናት የሸመገለ የሚለውን ትንቢተ ዳንኤል ምዕራፍ 7 ምዕራፍ 8 ላይ ያለውን ሐሳብ እንመለከታለን። ስለዚህ ለትምህርትም የሚጠቅመን ነው ማለት ነው። ቅዱሳን ስዕላት እንዲሁ ለአምልኮ ብቻ ሳይሆን ትምህርት የምንማርባቸው ሆነው እንገለገልባቸዋለን ማለት ነው እና ብዙ ጥቅም አላቸው። ብዙ ጥቅም አላቸው። እንደውም ስዕል ፊት ቆመን ስንጸልይ እንደውም ሐሳባችን ሁሉ ይሰበሰባል። በነገራችን ላይ ዙሪያው በስዕል በተሞላ መቅደስ ውስጥ መጸለይና ምንም በሌለበት ግንብ ላይ በአዳራሽ ውስጥ መጸለይ አንድ አይደለም። ሐሳባችን የሚሰበሰበው እግዚአብሔርን እያሰብን፣ እግዚአብሔርን እያወደስን፣ ስነ ስቅለቱን፣ ሞቱን፣ ትንሳኤውን እያሰብንና እየተመለከትን እንድንጸልይ የሚያደርገን፣ እንድንመሰጥ የሚያደርጉን ቅዱሳን ስዕላት ናቸው እና ብዙ ጥቅምም አላቸው። ብዙ የአሳሳል ዘይቤና ጥበብም አላቸው። ያው በሰፊው ደግሞ ወደፊት እንመለከተዋለን ማለት ነው። መቀጠል ትችላለህ ወንድማችን።
እሺ መምህራችን እናመሰግናለን። እሺ ሁላችሁም እንግዲህ ጠቃሚ ትምህርት የተሰጠ ነውና ማስታወሻ እየያዛችሁ፣ እሺ ጥያቄዎችንንም እየጨረስን ነው። የመጨረሻ ጥያቄ አንድ ነውና የቀረው በዘጸአት ምዕራፍ 25 ከቁጥር 18 እስከ 22 እደግመዋለሁ። በዘጸአት ምዕራፍ 25 ከቁጥር 18 እስከ 22 እና ኦሪት ዘዳግም ምዕራፍ 4 ከቁጥር 23 እስከ 24 ካለው ጋር አይቃረንም ይላል። በዘጸአት ምዕራፍ 25 ከቁጥር 18 እስከ 22 እና በኦሪት ዘዳግም ምዕራፍ 4 ከቁጥር 23 እስከ 24 ያለው የመጽሐፍ ቅዱስ ቃል ሁለቱ አንድ ላይ አይቃረኑም ይላል ጥያቄው።
እሺ መልካም። ያው የመጨረሻ ጥያቄ ነው ብለኛ ነው ወንድማችን። እንግዲህ ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ እና ኦሪት ዘዳግም ምዕራፍ 4 ቁጥር 23 ላይ ያለው ሐሳብ በኦርቶዶክሳዊ የመጽሐፍ ቅዱስ አረዳድ አይቃረንም። ልብ በሉልኝ። በጣም የሚገርማችሁ ሐሳብ ይሄ ነው። ኦርቶዶክሳዊ መጽሐፍ ቅዱስ አረዳድ ላይ መጽሐፍ ቅዱስ ላይ ያለው ሐሳብ ለምን ተጻፈ፣ እንዴት ተጻፈ፣ ለማን ተጻፈ፣ እንዴት ነው የምንረዳው ከአውዱ አንጻር የሚለውን ሐሳብ የሚያጠይቅ ነው ኦርቶዶክሳዊ መጽሐፍ ቅዱስ አረዳድ ማለት ነው። ዋና የመጽሐፍ ቅዱስ ጥናት ላይም ስትመለከቱ ማን ጻፈው፣ ለምን ጻፈው፣ እንዴት ጻፈው፣ የት ጻፈው፣ ማን ተናገረው፣ ለማን ተናገረው፣ እንዴት ተናገረው፣ የት ቦታ ተናገረው የሚሉት ሐሳቦች መሰረታዊ የመጽሐፍ ቅዱስ አፈታት ዘዴዎች ናቸው፣ አረዳድ ዘዴዎች ናቸው። ኦርቶዶክሳዊ መጽሐፍ ቅዱስ አረዳድ ዘዴ ማለት ነው። ከዚህ ጋር ተያይዞ መጽሐፍ ቅዱስን ስንረዳውና መጽሐፍ ቅዱስን ስንገነዘበው ስለ አንድ ሐሳብ፣ ስለ አንድ concept ወይም ደግሞ ስለ አንድ ጽንሰ ሐሳብ አንስተን ልንማማር፣ ልናስረዳ፣ ልንረዳ ስንነሳ ስለዚህ ሐሳብ በሌሎች መጽሐፍ ቅዱስ ክፍሎች ጋር በምን አይነት መንገድ ነው የተጻፈውና የተገለጠው ብለን ማየትና መመልከት አለብን። በነገራችን ላይ ፕሮቴስታንት ወንድሞቻችን ብዙ ጊዜ እየሳቱበት ያለው መንገድ ይሄ ነው። ልብ በሉ። ለምሳሌ የሆነ ቦታ ላይ ያለውን አንድ ጥቅስ ያወጡና ሲቃወሙ ትሰማላችሁ። ለምሳሌ አሁን አንዱ የሚቃወሙት ስለ ቅዱሳን ስዕላት አሁን ያነሳው ወንድማችን ኦሪት ዘዳግም ምዕራፍ 4 ቁጥር 23 ላይ ያለው ሐሳብ ነው። እንግዲህ ኦሪት ዘዳግም ምዕራፍ 4 ቁጥር 23 ላይ እንዲህ የሚል ቃል አለ። ልብ በሉ። ከኦሪት ዘጸአት ምዕራፍ 20 ጋር የተገናኘ ሐሳብ ነው። አምላካችሁ እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ፣ አምላክህም እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። አምላክህ እግዚአብሔር የሚበላ እሳት ቀናተኛም አምላክ ነውና። ልብ በሉ፣ ቅድም ቀናተኛ አምላክ ነው ብለናል። ስለዚህ በማናቸውም ምስል የተቀረጸውን ምስል ለእናንተ አታድርጉ፣ ቅርጽን ለእናንተ አታድርጉ ብሎ እግዚአብሔር ሕግና ትእዛዝን ሰጥቷል። ኦሪት ዘጸአት ምዕራፍ 20 ላይም ስትመለከቱ ይሄንን ምስል ለራሳቸው እንዳያደርጉ ከአስርቱ ትእዛዛት እንዳንዱ አድርጎ እግዚአብሔር ሰጥቷል። ልብ በሉ። ስለዚህ ይሄንን ትእዛዝ የሰጠው አንዱ አምላክ እግዚአብሔር ነው። አንዱ ጌታ እግዚአብሔር ነው። አንዱ ፈጣሪ እግዚአብሔር ነው። የማይሳሳተው፣ የማይለወጠው፣ የማይቀየረው አምላካችን ይሄንን ትእዛዝ የሰጠው። እንደው ለምን ሰጠ የሚለውን እንመልከትና ወደ መልሱ እመጣለሁ። አምላካችን እግዚአብሔር ይሄንን ትእዛዝ ለእስራኤላውያን ነው በዋናነት የሰጠው። ታዲያ ለምንድን ነው ይሄንን ትእዛዝ የሰጣቸው ከተባለ ሁላችን እንደምናውቀው እስራኤላውያን 430 ዘመን ሙሉ በግብጽ ባርነት ውስጥ ነበሩ። 430 ዘመን። በዚህ በሐዋርያት ሥራ ምዕራፍ 7 ላይ ቅዱስ እስጢፋኖስ እንደሚናገረው 430 ዘመን እስራኤላውያን በመከራ ውስጥ ነበሩ። በየት? በግብጽ ባርነት ውስጥ ነበሩ። ልብ በሉ። ምን ማለት ነው? ያው እንዴት ነው አቆጣጠሩ የሚለውን እዚህ ዝርዝር ከገባው ረጅም ሰዓት ይወስዳል። ግን just እንድትረዱት አቆጣጠሩ እግዚአብሔር አምላካችን ለአብርሃም ከገባበት ቃል ኪዳን ከገባበት ጊዜ አንስቶ ከእስራኤል ከግብጽ ባርነት ነፃ እስከወጡበት ጊዜ ዘመን ያለው ነው 430 ዘመን የሚባለው። በዮሴፍ አማካኝነት ወደ ግብጽ የወረዱበት ዘመን ተቆጥሮ ሳይሆን ለአብርሃም ከገባበት ቃል ኪዳን ጀምሮ ነው የተቆጠረው 430 ዘመን የሚባለው ማለት ነው። ይህንን ማስታወስ አለባችሁ። ብዙ ጊዜ ሙስሊሞችም ስለሚጠይቁ በዚህ ዙሪያ ላይ ማስታወስ አለባችሁ ከምን ጀምሮ እንደሚቆጠር። ስለዚህ 430 ዘመን በግብጽ ባርነት ሲኖሩ ግብፃውያን ጣዖት አምላኪዎች ነበሩ። እንደምታውቁት በዛ ዘመን ላይ ጣዖትን ሲያመልኩ እስራኤላውያን ረጅም ዘመን ኖረዋል በግብጽ ባርነት ውስጥ። ስለዚህ እየተለማመዱ የነበረው ጣዖት አምልኮን ነው። ጣዖት አምልኮን ይለማመዱ ነበር። የግብፃውያንን የአማልክት አምልኮ ይለማመዱ ነበር። ስለዚህ እግዚአብሔር በብዙ ታምራት ነፃ ካወጣቸው በኋላ በመጨረሻው በስጥመተ ባህር ነፃ አውጥቷቸው በሲና በረሃ ላይ መና ከሰማይ እያወረደ ውሃን ከአለት እያፈለቀ በሚመግብበት ጊዜ ዝንባሌያቸው የእስራኤላውያን ዝንባሌ የነበረው በግብጽ ምድር ላይ ሲለማመዷቸው የነበሩት የአማልክት አምልኮ የጣዖት አምልኮ ነበር የእስራኤላውያን ዝንባሌ። ይህንን በምን እናረጋግጣለን ካላችሁ ኦሪት ዘጸአት ምዕራፍ 20 ላይ ማንበብ ትችላላችሁ። ሙሴ የቃል ኪዳኑን ታቦት ሊቀበል ወደ ሲና ተራራ ላይ በወጣ ጊዜ ልብ በሉ፣ እስራኤላውያን ምንድነው ያሰቡት? አሮንንስ የግድ ያሉት ምንድነው? አሮን ሆይ እኛ በግብጽ ምድር ላይ የታየ የተመለከትን ሲያመልኩት የነበረው ጣዖት ነበረ። እንደርሱ እያየነው እየተመለከትነው የምናመልከው ፈጣሪና አምላክ እንሻለን እንፈልጋለን። እማናየውን ድምጹን ብቻ የምንሰማውን እግዚአብሔርን ማምለክ አንሻም አንፈልግም። ስለዚህ የጥጃ ምስል ስራልን ባሉት ጊዜ ሙሴ ደግሞ አሮን ደግሞ እስራኤላውያን ስግብግብ ስለሆኑ ወርቃቸውን አምጡ ብል ወርቃቸውን አይሰጡኝም ባለ ጊዜ አምጡ ሲላቸው ሰጡት። እንግዲህ ሰይጣን በልባቸው ነግሶ ማለት ነው። በዚህ ጊዜ የጣዖት የጥጃ ምስል ሰራላቸው፣ ሰገዱለት፣ አመለኩ። ሙሴ በሚወርድበት ጊዜ ጽላቱን ይዞ አያቸው፣ ተናዶ ጽላቱን በጣዖቱ ላይ ከሰከሰ። ያው ምስጢር አለው በነገራችን ላይ፣ ያው detail ከገባው ረጅም ሰዓት ወስዳለሁ፣ ሰዓትም ስላለቀ ከሰከሰ፣ ታቦቱን በጥጃው ላይ ከሰከሰ፣ ጥጃው ፈራረሰ። ያው ታቦቱ የክርስቶስ ኢየሱስ፣ ጽላቱ የክርስቶስ ኢየሱስ ምሳሌ ነው። ክርስቶስ ኢየሱስ ሞቶ ዲያብሎስን እንዳያደቀቀውና ከመንገዳችን እንዳስወገደው ምስጢርና ምሳሌ ተደርጎ የተሰጠ ነው ለጊዜው ማለት ነው። ስለዚህ just በአጠቃላይ የምታዩት በዚህ ታሪክ ላይ የምትመለከቱት እስራኤላውያን የጣዖት አምልኮን ተለማምደው ነበረ። ጣዖትን ማምለክ አለብን ይሉ ነበረ። እንደውም የሚገርማችሁ እኮ የሚደንቃችሁ በብዙ ድንቅ በብዙ ታምራት ነፃ ያወጣቸውን እግዚአብሔርን ትተው የጥጃን ምስል አስቁመው ማምለካቸው ድንቅ ነገር ነበረ። ታዲያ እግዚአብሔር ይሄንን ስለሚያውቅ በማናቸውም ምስል የተቀረጸ ጣዖት ለእናንተ እንዳታደርጉ ብሎ ከለከላቸው ማለት ነው። ከለከላቸው። ቅድም ሶስት አይነት ስዕላት አሉ ብያቸዋለሁ። አንደኛ ቅዱሳን ስዕላት አሉ፣ እርኩሳን ስዕላት አሉ፣ እንዲሁም ደግሞ ዓለማውያን ስዕላት አሉ ብዬ ከመጽሐፍ ቅዱስ ጥቅስ ጋር አስደግፌ ሰጥቻቸዋለሁ። ስለዚህ እግዚአብሔር እዚህ ጋር እየተቃወመ ያለው እርኩሳን ስዕላትን ነው። እስራኤላውያን የተለማመዷቸውን የጥጃ ምስል እያቆሙ ይሰግዱባቸው የነበሩትን የጣዖትን አምልኮ ያራምዱባቸው የነበሩትን እርኩሳን ስዕላት እግዚአብሔር እዚህ ጋር ኦሪት ዘዳግም ምዕራፍ 4 ቁጥር 23 ላይ ሲቃወም እናያለን። ልብ በሉ። ስለዚህ ኦሪት ዘዳግም ምዕራፍ 4 ቁጥር 23 እየተናገረ ያለው አምላካችን እግዚአብሔር ስለምንድን ነው? እስራኤላውያን ስለተለማመዷቸው፣ እስራኤላውያን ስላዩዋቸው፣ ግብፃውያኑስ ለራሳቸው ስላደረጓቸው ስለሚያመልኳቸው የጣዖት አምልኮ ነው እግዚአብሔር እዚህ ጋር እየተቃወመ ያለው። ምን አለ? አምላካችሁ እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ አለ። ቃል ኪዳን ገብቶላችኋል ከአብርሃም ጀምሮ፣ እንደዚሁም በበረሃ ላይ ያለ ቃል ኪዳን ገብቶላችኋል ነፃ ሲያወጣቸው። ልብ በሉ። ምንድነው ቃል ኪዳኑ?
ምድረ ርስት የሆነችውን ከነዓንን አወርሳችኋለሁ፣ ማርና ወተትን የምታፈልቀውን ምድር አወርሳችኋለሁ ብሎ ቃል ኪዳን ገብቶላችኋል። ይህንን ቃል ኪዳን ግን የሚፈጽመው ቃል ኪዳኑን ሲጠብቁለት እንደሆነ እግዚአብሔር እየተናገረ ነው እዚህ ጋር። ስለዚህ አምላካችሁ እግዚአብሔር ጋር የተማማላችሁትን የገባችሁትን ቃል ኪዳን እንዳትረሱ፣ አምላክህም እግዚአብሔር የከለከለውን ምን ያለውን ልብ አያችሁ፣ ምን ያለውን የከለከለውን፣ ምን ያለውን የከለከለውን፣ ያልከለከለው አለ ማለት ነው። በዚህ አውድ መሰረት፣ በዚህ ትርጓሜ መሰረት አምላክ እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ ይለናል። ስለዚህ ስለምንድን ነው እየተናገረ ያለው እዚህ ጋር? ስለ አምልኮተ ጣዖት፣ ስለ እርኩሳን ስዕላት እግዚአብሔር አምላካችን እስራኤላውያንን እኛን እያስጠነቀቀን ነው ማለት ነው። ማን የከለከለውን? እግዚአብሔር የከለከለውን። የከለከለውን ሲል ያልከለከለውን ደግሞ ወንድማችን ይጋጫል አይጋጭም ወይ ብሎ ያነሳልን ከምዕመናን የተጠየቀውን ጥያቄ ያነሳልን ክፍል ደግሞ አሁን እንመለከታለን እንደማይጋጭ ማለት ነው። እዚህ ጋር የከለከለው ጣዖት አምልኮ አለ። የትኛውንም የጣዖት ምስል እና ስዕል ለራሳችሁ እንዳታደርጉ ተብሏል። እዚህ ጋር ደግሞ ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ስንመጣ ይጋጫል ወይ ተብሎ የተጠየቀው ጥያቄ ላይ ስንመጣ ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ስንመጣ እግዚአብሔር ያልከለከለው ምስል እንዳለ እንመለከታለን። እዛ ጋር የከለከልኩትን አለ፣ እዚህ ጋር ደግሞ ምን አለ? ያልከለከልኩትን አለ። የትኛውን ያልከለከለው ምስል ወይም ደግሞ ስዕል ካላችሁ ማንበብ ነው። እናንብበው። ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ እንመልከት። ያው ሰፊ ነው፣ አጠር አድርጌ አነባዋለሁ። እንግዲህ ምንድነው የሚለው? ሁለት ኪሩብ ከተቀጠቀጠ ወርቅ ስራ ይለዋል። ኪሩብ የተባሉ የእግዚአብሔር ማደሪያ የሆኑ መላእክት ናቸው፣ ዙፋኑ የሆኑ ኪሩብ የተባሉ ማለት ነው። ሁለት ኪሩብ ከተቀጠቀጠ ወርቅ ስራ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ፣ ፊታቸውን እርስ በርሱ ይተያያል፣ የኪሩቤል ፊታቸው ወደ ስርየት መክደኛ ይመለከታሉ እያለ የኪሩቤልን ምስል እንዲቀርጽ የኪሩቤልን ስዕል እንዲሰራ እግዚአብሔር አምላካችን አዞታል ማለት ነው። ሙሴን በማን አማካኝነት? በኤልያብ አማካኝነት፣ በባስልኤል አማካኝነት ስዕሉን እንዲሰራ አዞታል ማለት ነው። ስለዚህ ኦሪት ዘዳግም ላይ ያለው እግዚአብሔር የሚጠየፈው፣ እግዚአብሔር የከለከለው፣ እግዚአብሔር የማይፈቅደው እርኩሳን የሆኑ ጣዖታትን ሲሆን ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ደግሞ የምንመለከተው እግዚአብሔር የፈቀደው እግዚአብሔር የወደደው እንዲመለክበት የአምልኮ እንዲፈጸምበት ክርስቲያኖችና አይሁዳውያኑ እንዲጠቀሙበት የወደደውና የፈቀደው ቅዱሳን ስዕላት መካከል የሆነው የኪሩቤልን ስዕል ነው ማለት ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን እንደሌሎቹ ቅዱሳን ስዕላትንና እርኩሳን ስዕላትን፣ ቅዱሳን ምስላትንና እርኩሳን ምስላትን፣ ጣዖታትን አንድ ላይ አደባልቃና ቀላቅላ ሁሉንም እርኩስ አትልም፣ ሁሉንም ቅዱስ አትልም ማለት ነው። እግዚአብሔር በፈቀደውና በወደደው መጠን ቅዱሳን ስዕላትን ትጠቀማለች ማለት ነው። ያው ይቅርታ፣ ያው 4:30 ነበር የሚያልቀው፣ 20 ጉዳይ ሆኗል። ያው ሰፊ ስለሆነ ነው፣ ርዕሱ ዶግማም ነው። ይሄ ቤተክርስቲያን ትምህርትን መሰረተ ሃይማኖት ስለሆነ ብዙ ጊዜ ፕሮቴስታንት ወገኖቻችን የሚጠይቁትም ጥያቄ ስለሆነ ነው። በሰፊው ሰፊ ማብራሪያም ስለሚያስፈልገው ነው። ብዙዎቹም ደግሞ እኛ ውስጥ ያሉ ኦርቶዶክስ ክርስቲያኖች ብዙዎች የሚጠይቁት ጥያቄ ስለሆነ ነው ረጅም ሰዓት የወሰድኩት፣ ይቅርታ። አምላካችን እግዚአብሔር ስላስተማረን፣ ስለመከረን፣ ስለገሰጸን የተመሰገነ ይሁን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስቱ ወራሽ ለክብሩ ቀዳሽ ያድርገን፣ ይቆየን። እግዚአብሔር ቢፈቅድና ብንኖር ደግሞ በሚቀጥለው ሳምንት እንቀጥላለን ማለት ነው። አመሰግናለሁ። ወንድሜ መቀጠል ትችላለህ።
እሺ መምህራችን እናመሰግናለን። እንዲሁም በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ የሆነው ቅዱስ እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም የተመሰገነችና የተወደሰች ትሁንልን። እሺ ሰፊና ግልጽ የሆነ ማብራሪያ ከመምህራችን አግኝተናል። ስለዚህ እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን፣ የአገልግሎት ዘመኑንም እግዚአብሔር አምላክ ይባርክልን። እስቲ ሁላችሁም ከስር መምህራችን ቃለ ሕይወትን ያሰማልን እያላችሁ መርቁ። እሺ።
አሜን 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 አሜን።
እሺ፣ እናመሰግናለን። እንግዲህ ጥያቄ ያላችሁ inbox አስቀምጡና ቀጣይ ሳምንት እንደዚሁ መምህራችን ስለሚገኙ ማብራሪያ ይሰጡናል ማለት ነው። መምህራችን እሺ ከጨረሱ ደህና ደር።
አሜን። ሰላም እደሩ። ሁላችንም ቃለ ሕይወት ያሰማልን። እግዚአብሔር አምላካችን ስላስተማረን፣ ስለመከረን፣ ስለገሰጸን የተመሰገነ ይሁን። የያዕቆብ ሌሊት ያደርግልን።
አሚን። እሺ መምህራችን እናመሰግናለን። እሺ ለሁሉም mute ኡን አብሩላቸውና እስቲ እሺ ግማሾቻችሁ mute ኡን እያበራችሁ ቅድም ላይ መምህራችን በመሀል ገብተው ነው የኪነ ጥበብ ፕሮግራም ነበረና እሺ በላይ ማቅረብ ትችያለሽ።
እሺ እንዴት አመሻችሁ? ሰላም ብያለሁ። ሁላችሁም የክርስቶስ ፍቅር ይብዛላችሁ በያላችሁበት። እሺ።
ይሰማል ወገኔ?
ይሰማል። አዎ ቀጥይ፣ ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ። እግዚአብሔር ፍቅር ነው፣ መሐሪ ነው፣ ይቅር ባይ ነው። ፍቅር ይቆጣል ወይ? ይቅር ባይስ ይቀጣል ወይ? ብዙዎቻችን ስለ ክርስቶስ ሲነገረን መሐሪነቱን ፍቅሩን ብቻ ቢነገረን አንጠላም። ጨርሶ የማንፈራውን እግዚአብሔር እንፈልጋለን። እንዲህ አታድርግ የሚለው ሲመጣ አትፍረድ እንላለን። ቆይተን ግን የሰማዩን ዳኛም አትፍረድ ማለት ይቀጣናል። ቅጣት የሌለበትን ክርስትና እንሻለን። ይህ አይነቱ ክርስትና ጣፋጭ ክርስትና፣ የስኳር ክርስትና ይሉታል። ምንም ምሬት የሌለበት ሁሌም ማርማር የሚል ሕይወት አድርገው ክርስትናን የሚሰብኩን ብዙዎች ናቸው። አይዞህ ብትታመምም ትፈወሳለህ፣ ቤትህ ይሞላል፣ ቀዳዳህም ይደፈናል፣ ብትወድልም አትቀጣም ብቻ የሚሉ ስብከቶች የስኳር ክርስትና ስብከቶች ናቸው። ይህንን ብቻ የሚጮሁ ሰዎች ክርስቶስ የምድር ጨው ናቸው። ያለውን ትተው የምድር ስኳር ለመሆንና ዓለምን ለማስደሰት የሚፈልጉ ናቸው። በእርግጥም የእግዚአብሔር ይቆጣል ወይ? አዎ ይቆጣል። እንዲህ ይላል መጽሐፍ። እግዚአብሔር ቀናተኛ ተቀባይ አምላክ ነው። እግዚአብሔር ተቀባይን መዓትን የተሞላ እግዚአብሔር ተቀባዮቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። በቁጣውም ፊት የሚቆም ማን ነው? የቁጣውንም ትኩሳት ከእርሱ የተነሳ አለቶችን ተሰንጥቆ መጽሐፈ ናሆም ምዕራፍ 1 ከቁጥር 1 እስከ ቁጥር 6። ከቁጣው የተነሳ ምድር ተንቀጠቅጣለች፣ አሕዛብም መዓቱን አይችሉም። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 10። እኛ በቁጣህ አልቀናልና በመዓትህም ደንግጠናልና። መዝሙረ ዳዊት ምዕራፍ 90 ከቁጥር 7። እግዚአብሔር በተቆጣ ጊዜ የሚመልሰው የለም። ቅዱሳን የቁጣውን መጠን ስለሚያውቅ በትህትና ይለምኑታል። ይሁንና መጽሐፍ ቅዱስ ስለ እግዚአብሔር ቁጣ ደጋግሞ ቢነገረንም አንድ ሌላ ደስ የሚያሰኝ ነገርም ነግሮናል። እግዚአብሔር ቁጣው ለዘላለም አይደለም፣ ምሕረቱም ለዘላለም ነውና ይላል እንጂ ቁጣው ለዘላለም ነውና አይልም። እግዚአብሔር ቁጣ ጊዜያዊ ነው። መሐሪ ነኝና ለዘላለም አልቆጣም። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 12። ቁጣው ለጥቂት ጊዜ ሞገስ ግን ለሕይወት ዘመን ነው። መዝሙረ ዳዊት ምዕራፍ 29 ከቁጥር 5። ጌታ ለዘላለሙ አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆችን ከልቡ አያስጨንቅም፣ አያሳዝንም። ሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 31። የፈጣሪን የነደደ የቁጣ እሳት ማጥፋት የሚቻለን በእንባ ነው። በደላችንንም አምነን ቅጣት ይገባናል። ነገር ግን መሐሪ ነህና ማረን ማለት ይገባል። ንጉሱ ዳዊት አቤቱ በቁጣህ አትቅሰፈኝ፣ መዓትህም አትገሥጸኝ፣ ብሎ የፈጣሪን ቁጣ አበረደ። መዝሙረ ዳዊት ምዕራፍ 38 ከቁጥር 1። ነቢዩ ኤርምያስም አቤቱ ቅጣኝ፣ ነገር ግን እንዳታዋርደኝ፣ በመጠን ይሁን እንጂ በቁጣ ይሁን ብሎ ተለማመጠ። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 24። አንድ ሰዓሊ በጣም ብዙ ደክሞ የተጠበበበትን ስዕሉን የፈለገ ቢበሳጭ ለረዥም ጊዜ ያንን ስዕል ለመሳል የተጠበበበትን ጥበብ አስቦ ስዕሉን ወደ እሳት አይጨምረውም። አባ ጊዮርጊስ እንዲህ ሲል ይለምናል። ሰዓሊ ስዕሉን ያጠፋል ወይ? ጌታ ሆይ እኔን ስትፈጥር የተጠበብክበትን የቀድሞ ጥበብህን አስብ እንጂ አስበህም ማረኝ። ያተፈጽኑ ለስዕሉ ሰዓሊ ኪነጠከ ዘጠአክሃሊ። ይቅርታውም በንስሐ ለሚለምኑ ሁሉ ምሕረትህ ቅርብ ነው። በቀኝና በግራ ወንበዴዎችን በተሰቀሉበት በዕለተ ዓርብ የግራው ወንበዴ ሲሰድበው ጌታ መልሶ አልሰጠም። የቀኝ ወንበዴ ማረኝ ሲለው ግን ከአፍ ተቀብሎ በገነት ትሆናለህ አለው። ቁጣው የራቀ ምሕረት የበዛ እርሱ የራበው ሰው ለምግብ የሚቸኩለውን ያህል ይቅር ለማለት ይቸኩላል። ምሕረቱ ይወደዳልና ቁጣውንም ለዘላለም አይጠብቅም። ተመልሶ ይምረናል፣ ክፋታችንንም ይቀጣል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ትንቢተ ሚክያስ ምዕራፍ 7 ከቁጥር 18። ልጆቹ ሳለን ጥፋት ስናጠፋ ከወላጆቻችን እንደበቃለን። በተደበቅንበት ሰዓት ውስጣችን በፍርሃት ይረዳል። ዛሬ ገደለኝ፣ ዛሬ ሞት ነው ብለን እንጨነቃለን። የሚደርስብንን ቅጣት እጅግ አጋነን ከመፍራታችን የተነሳ መሬት ተሰንቅጣ ብትውጠን አንጠላም። በዚያ ሁሉ ጭንቀት ውስጥ ግን ወላጆቻችንም እስኪያገኙን ይጨነቃሉ። እግዚአብሔር እንዲህ ነው። አጥፍቶ በገነት ዛፎች መካከል የተሸሸገ አዳምን ወዴት ነህ ብሎ የፈለገ እርሱ እኛንም ይፈልገናል። አዳምን ከገነት ሳይባረር ገነት ውስጥ እንደጠፋ ፈጣሪ ሳይባረርን ራሳችንን በኃጢአት ተሸማቀን ያባረረንን እኛ ይፈልገናል። እርሱ ባለመጥፋትህ ይጨንቃል። አንተ ዛሬ አይምረኝም ትላለህ። የሚገርመው በጥፋታቸው ከተደበቅንበት ወላጆቻችን ካገኙን በኋላ ሁለተኛም ዙር ጭንቀታችሁን ምን አጥፍተህ ነው የተደበቅከው መባል ነው። ጥፋታችንን ሲያወጣጡን እንንቀጠቀጣለን። ያጠፋነውንም ስለምናውቅ ስንት እንደሚያስገርፈን እናውቃለን። ብትናገር ይሻላል ግዴለህም ብለው አግባብተውን አስፈራርተውን ወላጆቻችን ጥፋታችንን ያወጣጡናል። እየፈራን ያጠፋነውን ጥፋት ስንናዘዝ ግን ወላጆቻችን በጥፋታችን ቅጥል ብለው አልመታህም ተናገር ያሉንን እረስተው የዱላ ዝናብ ያዘንብብናል። እግዚአብሔር ግን ጥፋትህን ስትነግረው ቁጣ የሚገንፍ አባት አይደለም። ኃጢአታችንንም ብንናዘዝ ኃጢአታችንን ይቅር ሊለን ከመጽሐፍ ሁሉ ሊያነጻን የታመነ ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9። ገጣሚ ዲያቆን ሄኖክ አሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
እሺ፣ ለእህታችን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እንዲሁም ደስ የሚል ጥሩም የሆነ ነው ያቀረበችልን። እንግዲህ እንዲህ አይነት ኪነ ጥበቦች ማቅረብ የሚችሉ እንዲሁም ፍላጎቱ ያላችሁ የኪነ ጥበብ ክፍሏ የማርያም ልጅ ወይም እኛን በ inbox አውሩንና ከዛ እንዲያ ፕሮግራሞች ከትምህርት በፊት እና መጨረሻ ላይ በሚቀርቡ ኪነ ጥበቦች ላይ ትሳተፋላችሁ ማለት ነው። እንዲሁም በኪነ ጥበብ ብቻ ሳይሆን በተለያየ በዝማሬም ሊሆን ይችላል። እንዲሁም በተለያዩ በአገልግሎት ላይ አለኝ ማለትም ፍላጎት አለኝ የምትሉ ካላችሁ inbox አውሩንና እንዲሁ በተለያየ ፕሮግራም ላይ እንድትሳተፉ እናደርጋለን ማለት ነው። እንዲሁም እሺ፣ ከታች ሀመልማል የሚል account መሰለኝና ጥያቄ ቀርቦልን ነበርና አንድ አራት የሚሆኑ ጥያቄ፣ አዎ ሀመልማል የሚል እና ጥያቄው ላይ አይቼዋለሁና በደንብ የተብራሩ ጥያቄዎች ናቸውና መጀመሪያ አካባቢ አምልጦሻል መሰለኝ።
እና አሁን ጠዋት ላይ 2 ሰዓት በኋላ YouTube ላይ ስለሚቀመጥ ቪዲዮ እዛ ላይ ገብተሽ ማግኘት ትችያለሽ ማለት ነው። YouTube ላይ ይሄ አሁን የተላለፈውን ትምህርት ጥያቄ ሙሉ እዛ YouTube ላይ ስለምታገኘው ገብተሽ ማግኘት ትችያለሽ ማለት ነው። እና የቀረን አንድ 10 የሚሆን ደቂቃ ነንና እስቲ በሚዲያው ላይ የምጠይቀው ጥያቄ አለኝ እንዲሁም ሀሳብ አለኝ የሚል ሰው ካለ እድሉን ልስጠው። እሺ ሀሳብ የላችሁም መሰለኝ። እሺ መዝሙር ክፍል 3 ይሰማል። እስቲ አንድ ዘማሪ ካለ ዝማሬ ብታስቀርብልን አንድ 10 ደቂቃ ይቀረናልና። ሶሲ አለሽ? እሺ የለችም መሰለኝ። ወይ በቃ በዚህ ይበቃናል። እሺ ዲያቆን ካለ እሺ ዲያቆን ያለው ይሰማል። እሺ ዲያቆን ካላችሁ በጸሎት ብታዘጉልን ዲያቆን። እሺ ዲያቆን ያለው ቅድምም አልሰማንም። አሁን ኔትወርክ ወይም ከፍቶት ትቶት ይሆናል። እሺ ዲያቆንም ያለ አይመስለኝም። እሺ ራሳችንን ለጸሎት እናዘጋጅ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገነው ገናናው ልዑል እግዚአብሔር ሆይ ሁለትም ሶስትም ከዛም በላይ አሰባስበ አስተምረናልና ክብር ምስጋና ላንተ ይሁን። እንዲሁም ቀኑን በሰላም አውለ ለዚህ ሰዓት ያደረስከን ሌሊቱንም በሰላም አስመሽተ የንጌ ሰው እንድትለን እንዲሁም የተራቡትን ታጠግብልን ዘንድ የታሰሩትን በእስር ቤት ያሉትን ታስፈታልን ዘንድ በሕመም ያሉትንም ትምርልን ዘንድ ኃጢአታችንንም ይቅር ትለን ዘንድ በሰላም እንዳዋልከን በሰላም ታሳድረን። እንዲህ እያልን ሕያው ገናናው ቅዱስ የሆነውን ስምህን ስንጠራ ስማን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን ረድኤት ምልጃ በረከት ሲጠብቀን እንደዋለ ሲጠብቀን ይደር። አሜን። የንግሠ ይበለን። አሜን።